ምክንያቱም ይሄ ካርድ የተበላ ካርድ ነው። አማራ የሚገደለው በአማራነቱ ነው። አማራ የሚገደለው በተወለደበት አካባቢ ሳይሆን፣ አማራ የሚገደለው በግለሰብ ደረጃ በፈጸመው ወንጀል ሳይሆን የአማራ መገደያ ዋና ምክንያቱ አማራ መሆኑ ስለሆነ የትም ይኑር የት፣ የትም ይገኘት አማራ መሆኑ ለመጥፋት ምክንያት ስለሆነ ጎንደር የተወለደ አማራ ይሁን፣ ጎጃም የተወለደ ይሁን፣ ቤተ አማራ የተወለደ ይሁን፣ ሸዋ የተወለደ ይሁን፣ ባሌ የተወለደ ይሁን፣ ድሬዳዋ የተወለደ ይሁን፣ አማራ የሆነ ሁሉ የጥቃት ኢላማ ተደርጓል እና ይሄ አካሄድ አሁንም የነዚህ ስሁት ባንዳዎችን አካሄድና ድራማ፣ ሴራና ጸረ አማራነት ወንጀል አጋልጦታል። Already አሁንም ብዙ አይሄድም፣ ይከሽፋል። ግን ግርግሩ ለወንድሞቻችን ውሃ ለሚጠሙት፣ ምግብ ለሚራቡት፣ ዝናብ ለሚፈራረቅባቸው ፋኖች ዳገትና ቁልቁለት እየወረዱ ይሄ አማራ ጠሉን ኃይል፣ ጸረ አማራውን ኃይል ትጥቅና ቀበቶ አስፈታለሁ፣ አማራን አጠፋለሁ ብሎ የገባውን አከርካሪ እየሰበሩበት ያለን ኃይል ውጭ ያለው ወገንም በአንድ ልብ በአንድነት መክሮ ገዛ እንዳያደርግ፣ አይዟችሁ በርቱ እንዳይል አጀንዳ እየሰጡ የመከፋፈል ዓላማን አንግቦ የመጣ ነው። የመንግስት ሰራተኛ በሚከፈለው ደሞዝ ለቤት ኪራይ ከከፈለ መብላት አይችልም። ለምግብ ካዋለው ቤት ኪራይ መክፈል አይችልም። እንዲህ አይነት አጣብቂኝ ውስጥ ያስገቡት ሆን ብለው ነው። ምክንያቱም እናስታውሳለን፣ አዲስ አበባ ውድ ከሆነባችሁ ከአዲስ አበባ እየወጣችሁ ኑሩ ተብሏል። አብይ አህመድ መግለጫ ሰጥቷል። እንጀራ በወጥ ከተወደደባችሁ ዳቦ በሙዝ ብሉ ተብሏል። የተያያዙ ነገሮች ናቸው። ዝም ብሎ በአጋጣሚ የተፈጠረ ነገር አይደለም። እና ምንድን ነው ይሄ ሁሉ ለምንድን ነው የሚደረገው? በፈራረሰች ኢትዮጵያ ውስጥ ኦሮሚያን እንገነባለን ነው። መጀመሪያ ማፍረስ አለብን። ታሪካዊ መሰረቶችን መናኛ ማጥፋት አለብን። ኢትዮጵያውያንን አስተሳስረው የያዙ ገመዶችን መበጣጠስ አለብን። ከዛ በኋላ ኢኮኖሚውን ቀውስ ውስጥ ስንከተው ህዝቡ ይጠፋል፣ ተርቦ ይሞታል፣ ታንቆ ይሞታል፣ በብስጭት በሽተኛ ይሆናል። በዛ በፈረሰች ውስጥ ኢትዮጵያን እንገነባለን የሚለው አካል ነው እና ይሄ አሁን የተደረገበት የተመን አካሄድ ለማጭበርበር የተመቸ ነው። ለውጭ አጭበርባሪዎች፣ ለዓለም አቀፍ corporate company ዎች እንደፈለጉ manipulate ለማድረግ ይሄ monetary system ኡ የተመቸ ነው ማለት ነው። ሁለተኛ ይሄን monetary system ከዚህ በኋላ በድጎማ ላስተካክለው ምናምን ለማለት በጣም ውድ ነው፣ ማድረግ አይቻልም። ብሩ ነገ በአመት ውስጥ $1 3,000 ወይንም 2,000 የማይገባበት ምክንያት የለም። ማወቅ አይቻልም፣ መተንበይ አይቻልም። ምክንያቱም አንደኛ ሙሉ ለሙሉ አማራን ከብሔርተኝነቱ አውጥተው ካጠፉት በሚፈጠረው የኃይል ክፍተት ታላቋ ኦሮሚያና ታላቋ ትግራይ ናት የምትታወጅ። ስለዚህ ይሄ እንደሚሆን ደግሞ ስለሚያውቁት፣ እነሱን የሚያወሩት ነገር እንደማይሆን ስለሚያውቁት ፕሮፌሰር ብርሃኑ ነጋ ዓላማ የተሳካ ታላቋ ኦሮሚያ አሁን ነው እውን የምትሆን ብሎ ቀጥታ ብልጽግናን ሄዶ ተቀላቀለ እና የጉራጌ ህዝብም የገዳ ስርዓት ተከታይ የነበረ ነው እያለ ህዝቡን በሙሉ ለመሸጥ የሞከረ መሆኑን ትላንትና ነው የተናገረው ብዙ ጊዜ አልፎ። ስለዚህ አቶ እስክንድር ነጋም መነሻ የአማራ መዳረሻ ኢትዮጵያ ምናምን ሲለን በአማራን ብሔርተኝነት ተጠቅሞ ነው እንደዛ የሚለን። ለኢትዮጵያ መድረሻ አማራን እንጠቀመዋለሁ ነው። ከዛ በኋላ ይሄንንም አሁን የእሱ ተከፋይ አክቲቪስቶች በገንዘብም እንትን ያሉ አማራ ጠሎችም ግራ የተጋቡ አብረው አማራ በኢትዮጵያ ማዕቀፍ ውስጥ ይድናል እንዲሉ የሚደረጉት በተለያየ social media ላይ ይሄን እንዲያራግቡ የሚደረጉት ታላቋ ትግራይና ታላቋ ኦሮሚያ እንድትፈጠር መደላድል መፍጠር እንጂ እነሱ የሚያስቡት የዜግነት ፖለቲካ ላይ መሰረት ያደረገ ጨፍላቂና አህዳዊ የሆነ ስርዓት እንደማይፈጠር ያውቁታል። እና ይሄ ነው የአማራ ጠልነቱ። ልክ እነዚህ መሳሪያ ይዘው
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ እንድንወያይ እንደወትሮ ሁሉ ዛሬም ከወጣቱ የፖለቲካ ተንታኝ አንተነህ ገላዬ ጋር ቀጠሮ ይዘናል። አንተነህ ገላዬ እንግዲህ የቀድሞ የአማራ ወጣቶች ማህበርን በማደራጀትና በመምራት ቁልፍ ሚና ካላቸው መካከል ይገኛል። በወቅቱ ያደረጋቸውን እንቅስቃሴዎች በተለይም የአማራ ወጣቶች በተባበረና በተደራጀ መንገድ ለመብታቸው እንዲነሱ በተደረገው እንቅስቃሴ ውስጥ የአማራ ወጣቶች ማህበር ጉልህ ሚና ተጫውተዋል። ዛሬም ባለበት ሁኔታ ውስጥ የፋኖ እንቅስቃሴን የአማራ ሕዝብ የተጋድሎ እንቅስቃሴን በተመለከተ ያለውን ወቅታዊ ሁኔታ አንስተን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አንተነህ፣ እንደምን ሰነበትክ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብታሙ፣ እግዚአብሔር ይመስገን ደህና ነኝ። አመሰግናለሁ ሀብታሙ።
ከልብ አመሰግናለሁ አንተነህ። እንግዲህ ያው ካለፈው የምርጫ ውዥንብር በኋላ አስቀድሞ ለማስጠንቀቅ ሞክረናል። ከዛም በኋላ የተፈጠሩ ችግሮችን የተሄደበት እንቅስቃሴ አለ። የአርበኛ አሰግድ መኮንን ጠላት እጅ መውደቅን ተከትሎም ሲነሱ የነበሩ ጉዳዮችን አንስተን ተወያይተናል። ከዛ በኋላ ያሉ እንቅስቃሴዎች ደግሞ መልካቸውን እየቀየሩ ካፈርኩ አይቀር አይመልሰኝ አይነት ጎዳና በሌላ በኩል የተያዘበትና የአማራ ሕዝብ ላይ ደግሞ ስርዓቱ በተለያዩ አቅጣጫዎች የከፈተውን ጦርነት አጠናክሮ የቀጠለበት፣ ህዝቡ ፋኖ ራሱን ለመከላከል የሚያደርጋቸው ተጋድሎዎች ተጠናክረው የቀጠሉበት ሂደት አለ። ነገር ግን ለአማራ ህዝብ ለአማራ ትግል ደግሞ ዛሬም መጓተቱ እንዲቀጥል ፈተና ለመስጠት የሚሞክረው ኃይል ደግሞ አጀንዳ እስካልተፈጸመ ድረስ ጥፋቴን አላቆምም በሚል በስፋት እየተንቀሳቀሰ ያለበት ሂደት አለና በተለይ ካለፈው እንቅስቃሴ ጀምሮ ከዛ በኋላ ያሉትን ሁኔታዎች እንዴት ነው የምትገመግማቸው?
አመሰግናለሁ ሀብታሙ። እንግዲህ ያ ምርጫ ሁኔታ በአንድ በኩል በነገራችን ላይ ለትግሉ ጥሩ ምርታና ጥሩ አጋጣሚን የፈጠረ፣ አሰላለፉን የተደበቁትን መጋረጃ የተሸፈኑትን ብዙዎችን ያጋለጠ ነው። ያ ስሁት የሆነ አካሄድ ምርጫ የህልውና ትግሉ በራሱ ሂደት ተፈጥሯዊ ይዘቱን ጠብቆ አካሄዱና ፍጥነቱን ጠብቆ መሄድ ካለበት ውጭ በማጣደፍ በአፍንጫው ለመድፋት መሪ አንድነት አንድነት ብለው ያቀነቀኑ ኃይሎች ለምን ዓላማ እንደሆነ ያጋለጠበትና በዚህ የጓጉ የህልውና ትግሉ ግቡን ሳያሳካ ለማጨናገፍ የጓጉና ተልዕኮ ይዘው የገቡ አካላት አጋጣሚውን በማምታታት ራሳቸውን በወርቅ የተፈተነ አድርገው የሾሙበትና መግለጫ የሰጡበት፣ አጠቃላይ እንግዲህ ብረት አንስቶ እየተዋደቀ ያለው የአማራ ህዝብ ፋኖ ያለውን ሁኔታ የተረዳበት፣ አካሄዱና አሰላለፉ እንዴት እንዴት እንደሆነ የለየበት፣ አጠቃላይ ለህልውና ትግሉ ትልቅ ምርታ የፈጠረበት ነው። ከተፈጠረው እንዲፈጠር ከታሰበው ማለት ነው። እና አሁንም ያንን ተከትሎ እንደከሸፈ ታወቀ። ሁሉም ፋኖ እና በተለይ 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 መላው የአማራ ህዝብና ሰላምና ደህንነቱ ስጋት ላይ የወደቀበት ኢትዮጵያዊ በሙሉ በውጭም በሀገር ውስጥም እስክንድር ነጋ ለህልውና ትግሉ ለፋኖ ትግል መሬት በቀል ለሆነው የህልውና ትግል እንዴት እንቅፋት እንደሆነና እየሰራው ያለው የተጋለጠበት በመሆኑ ያንን ለማደበስበስ አካባቢያዊ ክፍፍል ለመፍጠር ከፍተኛ ስራ እየተሰራ ይገኛል ማለት ነው። አካባቢያዊ በጠቅላይ ክፍለ ሀገር ጎጃም፣ ጎንደር፣ ሸዋ፣ ወሎ እየተባለ መከፋፈልን ለመፍጠር በአንድ በኩል የብአዴን የቀድሞ የብአዴን የወያኔ የ1991 ወጣት ሊግ አባላት የነበሩና ከዛ በኋላም በስኮላርሽፕም በተለያየ መልክም በውጭም እየወጡ ያሉ አገር ቤትም በጋዜጠኝነትም ሆነ በተለያየ መልክ ተሰልፈው ያሉ አካላት በዩኒቨርሲቲዎችም በተለያየ አካባቢ ተመሽገው የነበሩት ካድሬዎች ብቅ ብለው አካባቢያዊ ልዩነት በመፍጠር የትግሉን የህልውና ትግሉ የታጋዩንንም የህዝቡንም አጠቃላይ የኢትዮጵያውያንንም አመለካከት ትኩረት አቅጣጫ ለማሳት ያላቸውን እምነት ለመሸርሸር እና ብዥታ ለመፍጠር የተቀናጀ ከፍተኛ ስራ እየተሰራ ይገኛል። እንግዲህ እኔ ከዚህ በፊት ደጋግሜ እናገራለሁ። ይሄ ጸረ አማራው ኃይል ተቋም ስለሆነ ሁሉንም ነገር በበጀት የሰለጠነ የሰው ኃይል አለው። በጀት ከፍተኛ በጀት አለው። የስራ አመራር አለው። ሴራ የሚጠነስስና አፈጻጸም የሚከታተል ኃይል አለ። ያንን እየተከተሉ ፋኖን በጦር ሜዳ ውጊያ ማሸነፍ ስላልተቻለ በእንደዚህ አይነት ሴራ ውዥንብር በመፍጠር ከመስመር ለማስወጣት ደፋ ቀና እየተባለ ነው። ይሄም ቢሆን ለትግሉ አሁንም በጣም ጥሩ አጋጣሚንና ምርታ ነው። ለትግሉ ተጨማሪ ነገር የሚያመጣለት ጠላት በየት በኩል ሊመጣ እንደሚችል በጦር ሜዳ ሲሸነፍ በየት በየት አቅጣጫ መጥቶ የህልውና ትግሉን ከመስመሩ ከሀዲዱ ለማስወጣት እንደሚሰራ አሁንም እንዳስተማሪነት ነው እኔ የማየው። በጠላት በኩል ብዙ ገንዘብ የፈሰሰበት ብዙ የሰው ኃይል የባከነበት ቢሆንም እንደ አማራ ህልውና ትግል ግን ብዙ ያስተማረና ሁሉም ቆም ብሎ እንዲገምት ያደረገ ነው እና አጠቃላይ ያለበት ሁኔታ በጣም ጥሩ ነው። በጠላት ኃይል ይሄ በአማራ ጠል በኢትዮጵያ ጠል ኃይል የተሰለፈው ቅጥረኛውም ራሱ አማራ ጠል ኃይሉም በጀት ከውስጥም ከውጭም በጀት የሚመድበው ሁሉ ካርዱን እየጨረሰ ተስፋ እየቆረጠ ይሄ desperate እንትን ተስፋ የመቁረጥ እንትን ውስጥ የገባ መሆኑን የሚያሳይ ነው። ጠቅልላ አድርጌ ሳየው ሀብታሙ።
እንደው አንተነህ ወደ ዝርዝር ጉዳዮች ውስጥ ከመግባት በፊት እንግዲህ ያው ህወሓት ቀደም ሲል ኢህአዴግ ብሎ እነ ብአዴን ኦህዴድን ጠፍጥፎ ከሰራ በኋላ ሲጠቀምባቸው የነበሩ ካርዶች ነበሩ። በተለይ አማራ ክልል ደግሞ እርስ በርስ አማራው አንድ ሆኖ እንዳይቆም ጎጃም፣ ጎንደር፣ ሸዋና ወሎ እያለ እዛው ካድሬው ደግሞ እርስ በርስ እንዲናከስ፣ እርስ በርስ እንዲካሰስ፣ ራሱ እንዲጠቃቃ የሚያደርግባቸው ስልቶች ነበሩ። ከዛ በኋላ ደግሞ ለውጥ መጣ የተባለው ይሄ ነውጡ ከመምጣቱ እንግዲህ አብይና ጓደኞቹን አዝለው ስልጣን ላይ ካወጡ በኋላ እንግዲህ መሪዎቹን ዶክተር አምባቸውን አብይ ካጠፋ በኋላ ደግሞ ያንን ካርድ ተጠቅሞ ጎንደር፣ ጎጃም፣ ሸዋና ወሎ ብሎ ለመከፋፈል ረጅም ርቀት የሄደ አማራ ላይ ከፍተኛ ጉዳት ያደረሰ ከመሪዎቹ መገደል በላይ ከዛ ሂደት ውስጥ በፍጥነት ወጥቶ ራሱ እንዳይከላከል ለማድረግ ከፍተኛ ስራ የተሰራበት ሂደት አለ። ያም እንግዲህ እስከ ህወሓት ወረራ ድረስ አማራ ራሱ እንዳይከላከል መሪ አልባ ሆኖ እንዲቆይ የተደረገበት እንቅስቃሴዎች ነበሩና ያንን ካርድ ደግሞ ዛሬ ተቃዋሚ ነን እንደውም ከተቃዋሚ አልፎ ደግሞ ለአማራ እንቆረቆራለን የሚለው ኃይል ጎንደር፣ ጎጃም፣ ሸዋ፣ ወሎ እያለ ደግሞ አማራን በጎጥ ለመከፋፈል አማራን ለማሳነስና የኛ አጀንዳ ተቀባይነት ካላገኘ በስተቀር ይሄንኑ ካርድ እንጫወታለን የሚል እንደውም አንዳንዴ ልዩነቱ እንደ ተራ ጉዳይ አድርጎ የማንሳት ጉዳዮች አሉ። ምናልባት እሱ ላይ እመጣበታለሁ። ያ ከዚህ ጋር ይገናኛል። ነገር ግን ይሄ ካርድ ያዋጣል ወይ? እንግዲህ በአንድ በኩል አማራ አንገቱ አንድ ነው። ወለጋ ላይም አዲስ አበባ ላይም የትም እየተሳደደ እየተገደለ እየተዘረፈ ራሱ በአማራ ክልል እየተጨፈጨፈ ያለው አማራ በማንነቱ እንጂ በጎንደሬነቱ፣ በጎጃምነቱ፣ በወሎና ሸዋነቱ ወይም በአገው በቅማንትነቱ እንዳልሆነ ሁሉም ግልጽ መሆኑ የአማራ ብሔርተኝነት እየጎላ በወጣበት በዚህ ደረጃ አማራ የህልውና ማስከበሪያው መሆኑን በአማራነቱ የተከፈተበትን ጥቃት አማራ ሆኖ ቆሞ ካልመከተ በስተቀር እስከ መጨረሻው ድረስ ከጥቃት እንደማይድን እየታወቀ መልሶ ወደዚህ ክፍፍል ውስጥ ተቃዋሚ ነኝ፣ ለአማራ ህዝብ አስባለሁ፣ በአንድም ሆነ በሌላ መንገድ ፋኖን ደግፋለሁ የሚለው ኃይል እንዲህ አይነት አጣብቂኝ ውስጥ የገባበት ምክንያት ምንድን ነው?
በጣም ጥሩ ሀብትሽ፣ በጣም ጥሩ። ይሄ እንግዲህ አማራን በጦርነት ማሸነፍ እንደማይቻል ከዚህ በፊት ደጋግመን ተናግረናል። ሁሉም በየቦታው ተደጋግሞ ተናግሯል። መናገር ብቻ ሳይሆን በተግባርም ተናግሯል፣ ታይቷል፣ በተግባርም ታይቷል። ወያኔ ልክ እንደ ኒውክሌር እንደታጠቁት እንደ ታላላቅ ሀገራት እንደነ ሰሜን ኮሪያ አይነት እብሪት ወጥሯት በምትፎክር ሰዓት ላይ እንግዲህ የአማራ ፋኖ የአማራ አርሶ አደር ነው በሳምንት ውስጥ አስተንፍሶ ተንቤን በረሃ ያስገባት። ይሄ የአማራን ማንነት የገለጸ ነው እና ይሄ ብቻ አይደለም። አማራ ነጮችም አሜሪካኖችም ያውቁት ስንዋጋ ማለት ነው አባቶቻችን ጀግንነት፣ ጀብደኝነት እና ያ በዛ ማሸነፍ ስላልተቻለ አማራውን በሴራ ለመከፋፈል ነው። አንተ እንዳልከው አሁን የሰኔ 15ን ጉዳይ እንደገና መቀስቀስ፣ አማራን በጎጥ መከፋፈል፣ እንደገና ደግሞ የመከፋፈል ካርዱን የውስጥ መከፋፈል ካርዱን እና አንድነት ማሳጣትና ጊዜ ለመግዛት እንደዚህ አይነት ካርድ መመዘዙ ከውድቀት የመነጨ ነው። ከውድቀት የመነጨ የመጨረሻ የተባለውን ይሄ ያበደ ውሻ የሚነክሰውን አይመርጥም እንደሚባለው እንደዛ አይነት የአልሞት ባይ ተጋዳይነት አቅጣጫን የተጀመረው። ይሄ የሚያሳየን አንደኛ ተስፋ መቁረጥን ነው፣ desperate ማድረግን ነው። ሁለተኛ መሸነፍ ሙሉ ለሙሉ መሸነፍንና ኃላፊነትን አለመሰማት፣ በቃ ያበደ ውሻ መሆን ነው። ይህንን ውስጡን ደግሞ ስንፈትሸው በነገራችን ላይ ጎጥ የሚባል አማራ በጎጥ በአካባቢ ተከፍሎ አያውቅም። ትክክለኛው አካሄድ ማለት ነው። አማራ even ኢትዮጵያ አማራ ለማለት እንኳን አሁን በቅርብ ዓመታት ነው አማራ ነኝ ያለው እንጂ እኔ ኢትዮጵያ ነኝ እያለ የኖረ ህዝብ ነው። በየትኛውም አካባቢ በየትኛውም corner የሚገኝ አማራ ማለት ነው። ግን ይሄ ሆኖ ሳለ በጎጥ የተከፋፈለ ለማስመሰል የብአዴን ብአዴናዊነት፣ የስርዓቱ ደጋፊነት፣ የወያኔ ደጋፊነት፣ የአማራ ጠል የጸረ አማራው ኃይሎች አደረጃጀቶች ደጋፊዎችን ለመደበቂያ ሲባል እኔ ጎንደር ነኝ እኔ ጎጃም ነኝ የሚል አጀንዳ የተፈጠረው በብአዴን አስታውሳለሁ። እነ ኮማንደር ደስዬ ደጀን እነ ኮሚሽነር የሆነው አሁን እዚህ የአማራ ክልል ላይ ሚሊሻ እና አድማ ብተና የሚያሰለጥነው ከነ ገደቤ ኃይሉ ጋር፣ ገደቤ ኃይሉ የሚሊሻ አሰልጣኝና ኃላፊ ነው የክልሉ። ኢንጂነር ኮሚሽነር ኮማንደር ኮሚሽነር እንትና ማን ነው ደስዬ ደጀን ደግሞ የአድማ ብተና ነው። እሱ የጎንደር ተወካይ ሆኖ እንግዲህ ይሄ ሰውዬ ትግሬ ነው፣ በእናቱ ትግሬ ነው። ከወንድሙ ጋር ውጊያ ላይ ተገናኝቷል። ከወያኔ ጋር በነበረው ውጊያ ላይ ብዙ አማራዎችን እያስተኮሰ በማስጨፍጨፍ ትንሽ ጠፍቶ ቆይቶ ነው አሁን ተመልሶ የመጣና ይሄ ሰውዬ የጎንደር ተወካይ በመምሰል አበራ ብዳሙ ደግሞ ኮሚሽነር አበራ አዳሙ የክልል ፖሊስ አዛዥ በነበረ ሰዓት ላይ የጎጃም ተወካይ በመምሰል ጎጠኝነት ይሄኛው በጎጃም ተደብቆ ጎጃም ጎጃም እንዲል ያኛው በጎንደር ተደብቆ እንዲል እነ ኮሎኔል አለበል አማረ ሁሉ ከነ ደስዬ ደጀን ጀርባ እናገኘው ተሻገር ሁሉ ከዛ ጀርባ ተደብቀው በዚህ በኩል ደግሞ እነ ላቃ አያሌውና የመሳሰሉት ሁሉ አብረው ጎራ ከፍለው ያ ወደ ህዝብ እንዲወርድ ከፍተኛ ስራ ተሰርቷል። በጥናት፣ በወያኔዎች ጥናት ነው። መመሪያ የወረደ የነበረከት መመሪያ ነው። ያ ነው ወደዛ ወርዶ እነሱ ተፈጻሚ እንዲያደርጉት እና ከዛ ተከፋይ አክቲቪስቶች አሉ። አሁንም በውጭ ነው የሚያባሉ የዛ አካል የሆኑ በ scholarship እና በተለያየ መንገድ ወደ ውጭ የተላኩ አሉ። አገር ቤት አሉ። ስም መጥቀስ ይቻላል። እነዛ የነዛ ተከፋይና አቀንቃኞች ነበሩ እና እንደው ልብ ማለት ያለብን እነዚህ በሙሉ መደበቂያ ያስፈልጋቸዋል፣ ጫካ ያስፈልጋቸዋል እና ጫካቸው ጎንደርን ነው እና አንድ አያሌው መንበር ተነካ ብለህ ስትነሳ የጎንደር ተነካ ብሎ ማጮህ ነው እንጂ አንድ ልጅ የጎንደርን የሚያክል ያንን ጀግና አማራ ሊወክል አይችልም። ሁለተኛ በደምም አማራዎች አይደሉም፣ እነዚህ ቅልቅሎች ናቸው፣ እየተመረጡ ነው እንጂ ዝም ብሎ አማራ እዚህ ነገር ውስጥ አይገባም ማለት ነው። እና ይሄንን አካሄድ ሂደውበት ነበር፣ ከፍተኛ ርቀት ሂደውበት ነበር። ሰኔ 15 ላይ የአማራ እንደ አማራ እንደ ህዝብ መሪዎች ተገደሉ፣ የመሪ ክፍተት እንዲፈጠርና ህዝቡ ውዥንብር ውስጥ እንዲገባ በዛ በማታለልና convince and ምንድነው ያሉት በማታለልና በማሳመን convince confusion በሚሉት እነ ሽመልስ አብዲሳ በዛ ውስጥ ለመክተት መሪዎች ሲገደሉ የመሪዎች መሞት ሳይሆን ጎጃም ገደለው ጎንደር ሞተ ምናምን ወደሚል ውስጥ እንዲገባ ያደረጉት እነዚህ አክቲቪስቶች ናቸው። ለ4 ዓመት ያህል ድምጻቸውን አጥፍተው ጠፍተው ነበር፣ በህዝብ ተለይተው ስለታወቁ። ምንም እንኳን በራሳቸው ስም ቢጠፉም በተለያየ ስም social media ው ላይ አሁንም ብጥብጥና ልዩነት ሲነዙ ነው የከረሙት። አሁንም እነዛ ኃይሎች ናቸው ከዚህ ከተደራዳሪው ጎራ ከነ እስክንድር ነጋ ጋር ብቅ ጀርባ ሆነው ብቅ ያሉት ማለት ነው። እና ሰኔ 15ን የጎተቱት ያንን ልዩነት ለማምጣት ነው። ህዝብ ተረድቷል። ማን ምን ሲያደርግለት እንደነበረ፣ ማን ለምን እንደሞተ፣ ማን ገዳይ እንደሆነ በውል የታወቀበት ነው። ሁለተኛ ወያኔዎች የሚከተሉት ፖለቲካ መርህ አለ። የትግራይን ህዝብ መደበቂያ ዋሻ ማድረግ። አንድ የወያኔ አመራር በፈጸመው ሀገር ክደት፣ ዘር ማጥፋት ወንጀል ወይም በማናቸውንም ዘረፋና ሀገር ማፍረስ ወንጀል ሲከሰስ የትግራይ ህዝብ ተነካ እየተባለ፣ አሁንም የኦሮሙማ የፖለቲካ ኤሊቶች በሚያጠፉት ወንጀል ከተማ ሲያወድሙ፣ ሀገር ሲያፈርሱ፣ ተቋማትን ሲያወድሙ፣ ሲወቀሱ ወይንም ወንጀለኛ ሲባሉ የኦሮሞ ህዝብ ተነካ እያሉ የኦሮሞ ህዝብን እንደ መደበቂያ ጫካ ለኦሮሙማ ኤሊቶች፣ የትግራይ ህዝብም ለወያኔ ፖለቲከኞች መደበቂያ ጫካ እንዳደረጉት ሁሉ ለነዚህ በጎጥ የሚለውን ያመጡትም ብአዴናዊነት እንዳይባሉ የብአዴን ተከፋዮች፣ ለብአዴን የሚሰሩ አክቲቪስቶች፣ ቅጥረኞች፣ ባንዳዎች፣ ወገናቸውን የከዱ እንዳይባሉ ጎጥ ተፈለገላቸው፣ አካባቢ ተፈለገላቸውና የከፊሉ ጎንደር መደበቂያ የከፊሉ ጎጃም መደበቂያ ተብሎ ያ ሲነካ ጎጃም ተነካ፣ አንደኛው ሲነካ ጎንደር ተነካ ወደሚል አወረዱት ማለት ነው። ያም ከሸፈና እነዛ አካላት እነዛ ቅጥረኞች፣ ባንዳዎች ከፍተኛ ውድመት አድርሰው 2018 በፈረንጅ በኢትዮጵያ 2010 ላይ የመጣውን ለውጥ ለኦነግ ለኦሮሙማ እንዲሸጥ ከፍተኛ ስራ ሰርተው ቀስቅሰው ከሸጡና ካሸጡ በኋላ ተደብቀው ነበር ማንነታቸው ሲጋለጥ። የሄዱበትም አቅጣጫ እነሱ እንዳሉትና እንደሰበኩት ሳይሆን ስርዓቱ የበለጠ አማራን በአጭር ጊዜ ጨፍጭፎ ለማጥፋት ከኦሮሚያ ምድር አንድም አማራ እንዳይኖር አድርጎ አማራን አንበርክኮ ከመታ በኋላ ኢትዮጵያ እንደፈለጉ ለመቀራመትና ለመበታተን የሄዱበት እነዚህን ባንድ አክቲቪስቶች አጋልጧቸው ቆይቶ ነበር ማለት ነው። አሁንም ይሄን የመከፋፈል አጀንዳ ያመጡት ለዛ ቁርሾ ላይ የነበረውን በዛ እናራግበውና ቢያንስ ለዚህ መልስ ለመስጠት ሲባል እውነታው አማራ ያውቀዋል፣ ማን ምን እንደሆነ ይታወቃል። ግን ጊዜ ለዚህ መልስ ለመስጠትና ይሄን ለመመከት ጊዜ ለማጥፋት፣ ትኩረትና አቅጣጫን ስነልቦናን ለመቀየር፣ እልህና ብስጭት ውስጥ ለመክተት፣ ከዛ በኋላ ከህልውና ትግሉ መንገድ ከህልውና ትግሉ መርህ አዛንፎ ለጠላቶች ለአማራ ጠሎች ጊዜ ለመግዛት የሚደረግ ዓላማን አንግቦ የመጣ ነው እና ይህም አሁን ካሁኑ ገና ተጋልጧል። ምክንያቱም ይሄ ካርድ የተበላ ካርድ ነው። አማራ የሚገደለው በአማራነቱ ነው። አማራ የሚገደለው በተወለደበት አካባቢ ሳይሆን፣ አማራ የሚገደለው በግል በግለሰብ ደረጃ በፈጸመው ወንጀል ሳይሆን የአማራ መገደያ ዋና ምክንያቱ አማራ መሆኑ ስለሆነ የትም ይኑር የት፣ የትም ይገኘት አማራ መሆኑ ለመጥፋት ምክንያት ስለሆነ ጎንደር የተወለደ አማራ ይሁን፣ ጎጃም የተወለደ ይሁን፣ ቤተ አማራ የተወለደ ይሁን፣ ሸዋ የተወለደ ይሁን፣ ባሌ የተወለደ ይሁን፣ ድሬዳዋ የተወለደ ይሁን፣ አማራ የሆነ ሁሉ የጥቃት ኢላማ ተደርጓል እና ይሄ አካሄድ አሁንም የነዚህ ስሁት ባንዳዎችን አካሄድና ድራማ፣ ሴራና ጸረ አማራነት ወንጀል አጋልጦታል። Already አሁንም ብዙ አይሄድም፣ ይከሽፋል። ግን ግርግሩ ለወንድሞቻችን ውሃ ለሚጠሙት፣ ምግብ ለሚራቡት፣ ዝናብ ለሚፈራረቅባቸው ፋኖች ዳገትና ቁልቁለት እየወረዱ ይሄ አማራ ጠሉን ኃይል ጸረ አማራውን ኃይል ትጥቅና ቀበቶ አስፈታለሁ አማራን አጠፋለሁ የገባውን አከርካሪ እየሰበሩበት ያለን ኃይል ውጭ ያለው ወገንም በአንድ ልብ በአንድነት መክሮ እገዛ እንዳያደርግ፣ አይዟችሁ በርቱ እንዳይል አጀንዳ እየሰጡ የመከፋፈል ዓላማን አንግቦ የመጣ ነው። የተቀናጀ ነው። አመራር አለው፣ መነሻ ቦታም አለው፣ አዛዥ ሁሉ አለው፣ የሚከታተል ሁሉ አለው፣ በጀት አለው፣ ተከፋዮች ናቸው። እዚህ ላይ ወያኔዎች በጣም የተካኑ ናቸው። Misinform ማድረግ፣ disinform ማድረግ፣ የተለያየ የሚያምታቱና ብዥታ የሚፈጥሩትን ማሰራጨት፣ በማሰራጨት ህዝቡን ፍርሃትና ውንብድና ውስጥ መክተት፣ መተማመን አለመፍጠር፣ ራስ ጥርጣሬ ውስጥ መክተት የወያኔዎች የተካኑበት ነው። በዚህ ግን አላዋጣቸውም። እነሱ በ27 ዓመት ውስጥ ራሳቸውን አውርዶ ነው የፈተፈታቸው። አሁንም ያንን ነው እየተጠቀሙ ያሉት፣ ግን ከስረዋል። ደስ የሚለውና ትልቁ ነገር አማራ በዚህ ልክ በድሮን እየተጨፈጨፈ፣ አማራነቱ የጥቃት ኢላማ አስደርጎት፣ ሴት ልጅ በጅምላ እየተደፈረች፣ እናት እየተረገጠች፣ በእምነት ቦታ ላይ እየተጨፈጨፈ፣ በዚህ ሰዓት ላይ ለጸረ አማራው አግዘው አማራንን ብለው የአማራ ካባ ለብሰው የሚንቀሳቀሱ አክቲቪስቶች ማንነታቸው መጋለጥ አሁንም ለአማራ ህዝብ ትልቅ ትምህርትና አስተማሪ ነው። ወዳጅና ጠላቱን የለየበት ነው። ትንሽ ቁስል ስጠኝና ወዳጅና ጠላቴን ልለየው ይላል አማራ ሲተርትና፣ ይሄ ግን ትንሽ ሳይሆን ዘሩ እየጠፋ በመጥፋትና በመኖርና ባለመኖር መሀል ላይ ሆኖ በሚያደርገው ትግል ውስጥ በዚህ አቅጣጫ የተሰለፉ በሚዲያውም በአክቲቪስቱም በተለያየ አሰላለፍ ተሰልፈው የአማራን የህልውና ትግል ሊጎዳ በሚችል፣ ሊያጨናግፍ በሚችል፣ አማራን ሊያስጠቃ በሚችል ሁሉ የተሰለፈ በአማራ ህዝብ በዚህ ትውልድ ተመዝግቧል። ይሄ ትልቅ ድል ነው። ትልቅ አጋጣሚ፣ ትልቅ ትምህርት ነው። ይሄ ነው ውጤቱ እንጂ መሞት እና መሳደድ ያ ሁሉ እየተቀለበሰ አሁን አማራ በአሸናፊነት ጎዳና ላይ ነው ያለው። አሁንም ከትንሽ ጊዜ በኋላ የወራቶችና በቀንና በወራት እድሜ የቀረውን ጸረ አማራ ስርዓት ተገን አድርጎ አማራን ለመከፋፈል የሚካሄደው አንደኛ እንደው እግዚአብሔርም ሲያደነቁር ነው። ሁለተኛ አእምሮ አለመኖር፣ ህሊና ቢስ መሆኑ፣ በሆድ ማሰብ፣ ለጥቅምና ለገንዘብ ራስን መሸጥ፣ የህዝብን ህልውና አሳልፎ መሸጥ ነው። ይሄ ደግሞ ተመዝግቧል። ለታሪክም በወንጀልም ለመጠየቅ ለመቅጣት ተመዝግቧል። ይሄ ትልቅ ትምህርት ነው። ሀብታሙ፣
ከልብ አመሰግናለሁ አንተነህ። በሌላ በኩል እንግዲህ የፋኖን እንቅስቃሴ ወደ አንድ ለማምጣት፣ ወደ ተደራጀ አመራር ለማምጣትና የጋራ የተጠናከረ እርምጃ ውስጥ ለመግባት የሚደረጉ በጎ ጥረቶች እንዳሉ ሆኖ እንግዲህ ምሳሌ የጎንደር የሁለቱን እዞች ወደ አንድ ለማምጣት የጋራ ኮሚቴ፣ የውህደት ኮሚቴ እስከ ማቋቋም ተደርሷል። ዛሬ ስለሱ ጉዳይ የሚያነሱ ሰዎች የሉም። ከሱ ይልቅ በውዥንብር ምርጫ ተመርጠናል ያለውን ኃይል ለማንገስ የሚደረግና የአማራን ትግል ደግሞ ለመጉዳት ጉተታ ውስጥ ለመግባት የሚፈልግ ኃይል በሀገር ውስጥም በውጭም እንዳለ በግልጽ እየታየበት ነው። እየነጠረ የወጣ ይመስላል። ከዚህ አኳያ አሁን የአማራን ትግል ወደ አንድ ለማምጣት የሚደረጉ ጥረቶች ምን ያህል ፈተናውን እየተሻገረ ነው? በሌላ በኩል የቅራኔ አፈታት እንግዲህ ቀደም ሲል በነበሩት እንቅስቃሴዎች ውስጥ የፖለቲካ ልዩነት እምነት የነበረበትን እንግዲህ አርበኛ አሰግድ መኮንን ተላልፎ ጠላት እጅ እንዲገባ የተደረገበት እንቅስቃሴ እንዳለ ሆኖ በሌላ በኩል ደግሞ ተስፋ ሰጪ ሁኔታዎች አሉ። በጎጃም አካባቢ የነበሩ ልዩነቶችን በተለይ አቸፈር አካባቢ የአማራ ፋኖ በጎጃም ያደራጀውን ኃይል በዶላር ለመጥለፍ ለመግዛት የተደረገው እንቅስቃሴ ታጋዩን እንደማይወክል፣ ህዝቡን እንደማይወክል፣ የበታች አመራሮችን እንደማይወክል በውይይት ራሳቸው ወስነው ወደ አንድ የመጡበት እንቅስቃሴ በአንድ በኩል አዲሱ ትውልድ የቅራኔ አፈታት ስልቶችን በአግባቡ እየተረዳ ከመጋደል እርስ በርስ ከመካሰስ ውጪ በስነ ስርዓት ችግሮችን አንስቶ እየተወያየ ችግሮችን እየፈታ መምጣቱ ተስፋ ሰጪ ነው የሚል አስተያየት የሚሰጡ ወገኖች አሉና አንተ በተለይ ከዚህ የምርጫ ውዥንብር በኋላ እየተወሰዱ ያሉ ፖለቲካዊ እርምጃዎች በፋኖ በኩል ከሚወሰዱት ወታደራዊ እንቅስቃሴዎች ጎን ለጎን እንዲህ አይነት ፖለቲካዊ እርምጃዎች የመውሰድ እንቅስቃሴው እንዴት ነው እያያቸው ያለው?
እንግዲህ አንደኛ የሚወሰደው የአማራን የህልውና ትግል ዓላማና ግብ ጠብቆ እንዲሄድ ለማስቻል የሚወሰዱ እርምጃዎች፣ ሁለተኛ የአማራ የህልውና ትግል እየታገለ ያለው እየተዋደቀ ያለው ፋኖ ወደ አንድ የተማከለ እዝ ለመመስረት የሚደረገው አካሄድ አጠቃላይ በጣም ጥሩ ሁኔታ ላይ ነው ያለ። ከዚህ የተሻለ ይሆናል። የሚያጣድፍ ነገር የለም። እንግዲህ ሀብታሙ፣ ይሄ ትግል መሬት በቀል ነው እያልን ነው። መሬት በቀል ነው። ይሄ ትግል በ indoctrination ተሰርቶ ማሰልጠኛ ካምፖች ተቋቁመው ማሰልጠኛ ሰነዶች ተዘጋጅተው ማኑዋሎች ተዘጋጅተው Elite መር የሆነ ከላይ ወደታች የወረደ ትግል አይደለም። አማራን አጥፍተን ኢትዮጵያን እንደፈለግን ተቀራምተን ታላቋን ትግራይ ታላቋን ኦሮሚያ እናዋልዳለን የሚሉ ኃይሎች አሁን ነው ጊዜው፣ ጨርሰን ለማጥፋት አሁን ነው ጊዜው ብለው በወሰኑበት ሰዓት ላይ እንግዲህ የ3 ወር እድሜ ገደብ ቆርጠው ነው አይደለም ትጥቁን ቀበቶው እናስወርዳለን፣ እናስወልቃለን፣ አማራን አንበርክከን እናጠፋለን ብለው የሀገሪቷን ጦር ያዘመቱት በተለያየ አቅጣጫ። እና በዚህ ሰዓት ላይ ህልውናን ለመታደግ ሁሉም በእጁ ያገኘውን ሽመል የሚሆን አንካሴ፣ በልጅግ የሚሆን ምንሽር፣ ጓንዴ የሚሆን ወጨፎ በእጁ የያዘውን እየወጣ ለህልውና ትግል ይወጣል። አሁን እዚህ ጋር አንድ እንሁን ሲባል የአንድነቱ መሰረት ይሄ ነው። የአንድነቱ መሰረት አንደኛ ጥቃቱ የመጣው አማራን ለማጥፋት የመጡ ኃይሎች በመሆኑ አማራ የሆነ ሁሉ አማራ ሆኖ ህልውናውን ከመጥፋት መታደግ የአንድነቱ መሰረት ነው። ማንም ሊንዳው ሊሸራረፈው የማይችል። ሁለተኛው የመኖርና ያለመኖር ጉዳይ ነው። የመኖርና ያለመኖር ጉዳይ እንጂ የአይዲዮሎጂ፣ የፖለቲካ አስተሳሰብ፣ የፖለቲካ መርህ ወይንም የፖለቲካ አስተሳሰብ ፍልስፍናዎች ልዩነት አይደለም። የመኖርና ያለመኖር ነው። የህልውና ትግል ነው። ሁሉም የወጣው ህልውናን ለመታደግ ነው። እህቱን ከመደፈር እናቱን ከመረገጥ ለማዳን ነው። የእምነት ተቋሙን ከመጥፋት ከመውደም ለማዳን ነው። የተፈጥሮ ሀብቱን፣ ባህሉን፣ ሁሉን ነገር ህልውና ሲባል የሰው ልጅ ህይወት ሳይሆን ሁሉም ተያይዞ የተወረሰ አጽመ ርስቱን ነጠቀ አጽመ ርስቱን ሁሉ ማስከበር ነው። ማንነትን ማስከበር ነው። ባህሉን ማስከበር፣ እምነቱን ማስከበር ነው። የእምነት አባቶቹ ካድሬዎቹን ሳይሆን ትክክለኞች እየተዘቀዘቁ በድንጋይ የሚወገሩትን ለማስከበር ነው። ይሄ የአንድነቱ መሰረት። ይሄ የአንድነት መሰረት እንግዲህ ሁሉም በያለበት ወጣ። መሬት በቀል ነው፣ የያዘውን ነው ይዞ የወጣ። በየአካባቢው በየቀበሌ እየተደራጀ 2 3 እየሆነ 10 15 እየሆነ በአንድ ዓመት ውስጥ 50 ዓመት የገነገነን አማራ ጠል ስርዓት አከርካሪውን ሰብሮ በዓለም ጉድ የተባለ ድል ያስመዘገበ ነው የአማራ ፋኖ ማለት ነው። አንድ ያደረገው ምክንያት ጽኑ አለት የሆነ ሆኖ ሳለ ይሄንን በዚህም ምክንያት በአንድ ዓመት ውስጥ ከፍተኛ ድል አስመዝግቦ የመጣ ነው። ይሄን ልዩነት መክፈል የተጀመረ መቼ ነው? ግንባር የሚባል የዜግነት ፖለቲካ የሚያቀነቅን ስሁት ኢትዮጵያዊ ስሁት ኢትዮጵያኒስት አስተሳሰብ የያዘ ሰው አማራ የለም የሚባል ብሎ የሚያምነው እስክንድር ነጋ የህልውና ትግሉ ፋኖ ውስጥ ዘሎ ከገባ በኋላ የህልውና ትግሉ ፋኖ ውስጥ ዘሎ ከነዚህ አስተሳሰቡ አማራ የለም ብለው የሚያምኑትን ሰዎች አማራን 2 3 ትውልድ ያስጠፉ ሰዎችን ከጀርባው አዝሎ የህልውና ትግሉ ውስጥ ዘሎ ከገባ በኋላ ነው ልዩነት የመጣው ማለት ነው። እንግዲህ January 25 በፈረንጅ 2020 ላይ ኤልቲቪ ላይ እስክንድር ነጋ አቶ እስክንድር ነጋ ቀርቦ ቤቲ ከምትባል ጋዜጠኛ ጋር አማራ ኢትዮጵያን ሰርቻለሁ ይላል እንዴት ታየዋለህ ስትለው አማራ ኢትዮጵያን አልሰራም የሚባለውም ስህተት ነው አለና ላለመስራቱ ምክንያት አድርጎ ሲያቀርብላት አማርኛ ቋንቋ የመጣው እኮ ከአክሱም ስርወ መንግስት በኋላ ነው፣ ከግዕዝና ከሌሎች ቋንቋዎች ተዋልዶ የመጣ ነው ያላት። ይሄ ምን ማለት ነው? አማራ የሚባል የለም፣ ቋንቋው ራሱ የመጣው አሁን ነው፣ ከአክሱም በኋላ ነው። ኢትዮጵያ የተፈጠረች ከዛ በፊት ነው። ስለዚህ በሌላ አማራ ላይ ኢትዮጵያን ፈጠረ እንዴት ያለሽ ነው ያለው። አንደኛ። ሁለተኛ አሁንም ይሄ ሰው አቶ እስክንድር ነጋ አንድ ሚዲያ ላይ ቀርቦ ፋኖ የአማራ አይደለም፣ ይሄ ፋኖ የሚባለው ጽንሰ ሐሳብ የአማራ አይደለም፣ የኦሮሞዎች፣ የትግሬዎች፣ የቅማንቶች፣ የአገዎች እያለ ነው የተነተነው። ቅማንት አገው politically የተፈጠረ ወያኔ እና አማራ ጠል ኃይል አማራን ለማዳከም የፈጠራቸው ማንነቶች ናቸው እንጂ አገውም አማራ ነው፣ አማራም አገው ነው፣ ቅማንትም አማራ ነው፣ አማራም ቅማንት ነው። ምንም ልዩነት የለም። እነዚህ ንዑስ ማንነቶችን እየፈለገ አማራን ቦርቡሮ ለመበታተን የፈጠረው የወያኔና የኦሮሙማን ፕሮጀክት ነው እስክንድር እያስተጋባ ያለው ማለት ነው። እና አማራ ቅማንት ስሙም ዘፈኑም ሽለላውም ፉከራውም ልቅሶውም ተስካሩም ክርስትናውም ልደቱም በሙሉ ከአማራ ሊለይ አይችልም። አገውም እንደዚሁ። ስለዚህ አገው ሸንጎና ቅማንት ኮሚቴ ብሎ የፖለቲካ ማንነት ፈጥሮ አማራን ለመገነጣጠል እና እርስ በርስ ለማባላት የተፈጠረውን አማራ ጠል ፖለቲካ እስክንድር ወደ ነባራዊ አድርጎ ሲያመጣው ፋኖ የእነዚህ አካላት ነው እንጂ አማራ አይደለም ብሎ በአደባባይ ሚዲያ ላይ የተናገረ ሰው ነው። እነዚህን አስተሳሰቦች ጭኖ እነዚህን አስተሳሰቦች ይዞ አዲስ አበባ የአዲስ አበቤ ነው የሚል ማንነት ፈጥሮ አማራን በስነ ልቦናና በስነ አእምሮ ከአዲስ አበባ ከአጽመ ርስቱ ለመነጠል ሲያቀነቅን የነበረ ሰው የፖለቲካ ጨዋታው እያደነዘዘና እያፈዘዘ አማራውን ለአማራ ጠል ኃይሎች መደላደል ሲፈጥርበት የነበረው አካሄድ ጨዋታ ሲቀየር ፋኖ መሀል ዘሎ ገባ። ፋኖ መሀል ዘሎ ከገባ በኋላ አማራ እሴቱ ትልቅ ነው፣ የሚያስከብረው አንቱ የሚያስብለው እሴት አለው። ተቀበለው። ግን እሱ ግንባር ብሎ ካቋቋመ በኋላ ጎንደር ላይ አንድ የነበረው ለህልውና ትግል የወጣ ፋኖ፣ በአማራነቱ መጥፋትና መኖር ላይ መካከል ላይ ሆኖ ህልውናውን ለመታደግ የወጣ ፋኖ ጎንደር ላይ ለሁለት ተከፈለ፣ ቤተ አማራ ላይ ለሁለት ተከፈለ፣ ሸዋ ላይ ለሁለት ተከፍሎ ተገዳደለ። ከ50 በላይ ፋኖዎች በእስክንድር ምክንያት ሞቱ። አይናቸው እየወጣ ሁሉ ሞቱ ማለት ነው። እንግዲህ ለፋኖ መመስረት ትልቁን ድርሻ የሚወጣውን፣ በሸዋ ላይ የአንበሳውን ድርሻ የተወጣውን አርበኛ አሰግድ መኮንን ሁሉ ታፍኖ ለጠላት እንዲሰጥ ሁሉ አስደረገ ማለት ነው። ይሄ ነው እንግዲህ የአንድነት መከፋፈሉ፣ የአንድነት እንሆን የሚባለው ከዚህ አካል ጋር፣ ከሰነጠቀው አካል ጋር እና ህልውና ሊታገል ከወጣው አካል ጋር ነው። ይሄ አካልም ይሄ ግንባር የሚባል አካል እስክንድር ነጋ ገብቶ የሰነጠቀው አካል መሪዎች ናቸው እንጂ ፋኖ ጋር አይታወቅም። ፋኖ ሁሉም የወጣ ህልውናውን ለማዳን ነው። ጠላቱን አሸንፎ ህልውናውን ለማዳን ነው። የህልውና ትግል በማሸነፍ ነው የሚከበረው። ህልውና የሚድነው ሊያጠፋው የመጣም በማሸነፍ ነው። ስለዚህ ጠላቶችን፣ አማራ ጠል ሀይ አደረጃጀቶችን በማሸነፍ፣ ማሸነፉ ደግሞ ሲተረጎምና ሲገለጽ 4 ኪሎን በመቆጣጠር የፖለቲካ ስልጣኑን ይዞ እነዚህ ወንጀለኛ አደረጃጀቶችን በህግ አግዶ አመራሮችን ለፍርድ በማቅረብ በኢትዮጵያ ምድር ስር ነቀል ለውጥ አውጆ የተበደለ ኢትዮጵያ ሁሉ ተክሶ ሰላምና ደህንነቱ ህልውናው ስጋት ላይ የወደቀ በካርታ የተጨፈለቀ በሙሉ ወደ ማንነቱ፣ ወደ ባህሉ፣ ወደ አጽመ ርስቱ መሬቱን ሁሉ አስከብሮ በጋራ ላይ የምትገነባን ኢትዮጵያ ለማስቀጠል ነው። ኢትዮጵያን ለማስቀጠል የሚዋደቀውን ፋኖ ሌላ አስተሳሰብ ይዞ ገብቶ የከፋፈለው እስክንድር ነጋ ነው፣ ግንባር በሚል ማለት ነው። ስለዚህ ይሄንን ideology እንደ ልዩነት ቆጥሮ ወደ አንድነት ይምጣ ብሎ ውሃና ዘይትን ለማግባባት አይቻልም ነው። ይሄ ስህተት ነው፣ አንድ ይሁን የሚባለው ማለት ነው። ስለዚህ ወደ አንድነት ለማምጣት የሚሰራው ስራ በራሱ ሂደት ነው የሚመጣ፣ በራሱ ሂደት ይመጣል። የጠላት አከርካሪ እየተሰበረ፣ የጠላት ኔትወርክ እየተበጣጠሰ በሄደ ቁጥር የወያኔ መመታትና መሰበር፣ ወያኔን ከትግሉ ሜዳ ሲያስወጣት ዶላሯን ጥቅም ላይ መሬት ላይ የሚበትንላት የለም። በውጭ ዘርፋ ያስቀመጠችውን ከ80 እስከ 100 ምናምን የሚደርስ ቢሊዮን ዶላሮች በ corporate company ዎች invest ያደረገችውን ሀብት እየበተነች ወያኔ የአማራን ህልውና ትግል የምታምታታውን ወያኔን ከምድር ላይ ስትመታ እየቀነሰ ይመጣል ማለት ነው። የወያኔ ኔትወርክ አለ ብአዴን ብላ የፈጠረችው አሁንም አገልግሎት የሚሰጣት ማለት ነው። Politically ተጠሪነቱ ብአዴን ለብልጽግና ለኦሮሙማ ቢሆንም የፈጠረችው ሰዎችን የመለመለች ያሰለጠነች ይሄ አብዮታዊ ዲሞክራሲ የሚባለውን ያጠጣቻቸው አሁን በውጭ ሀገር ጋዜጠኛ ሆነው ኢትዮ 360 ላይ እንዳሉት ሁሉ ያሰለጠነቻቸው ብዙ ካድሬዎች አሉ። እነዛ ከነዛ አገልግሎት ትገዛለች ወያኔ። ይሄ ሁሉ ኔትወርክ እየተመታ እየተዳከመ ሲሄድ ለህልውና ህልውናውን ለማዳን ለህልውና ትግል የወጣው ፋኖ በሙሉ አንድነቱ ነው። ምንም መነጋገር አያስፈልገውም። በመሀሉ ተፈትነው የወጡትን ለህዝብ ለሀገር ቅድሚያ የሚሰጡትን ጀግኖችን፣ የአመራር ብቃት ያሳዩትን፣ የጦር ልምድ ያሳዩትን፣ አማራ አማራ ሆኖ እንዲቆም የቀሰቀሱትን፣ ያነቁትን፣ የሰበኩትን መሪ አድርጎ ይሾማል ማለት ነው እንጂ አሁን ባለበት ሁኔታ ላይ የሚደረገው አሻጥርና አካሄድ በሙሉ የአማራ ህልውና ዓላማውን ግቡ ሳያሳካ፣ የአማራን ህልውና ሳያስከብር፣ ስር ነቀል ለውጡ ሳያውጅ ለማጨናገፍ የሚደረግ ሩጫ ስለሆነ አንድነቱ በዚህ ልክ መሰበክና መሮጥ የለበትም። ጀንበር የጠለቀችበት አማራ ጠል ስርዓት፣ ጊዜው ያለቀበት ወንጀለኛ ስርዓት፣ ነገ ፍርድ ላይ የሚቆም ስርዓት አንድ ሁኑ አንድ ሁኑ እያለ በድርድርና በተለያየ መንገድ ወያኔም ከመጥፋት ይሄ ኦሮሙማ ብልጽግናም ከመጥፋት ለመታደግ የውጭም የምዕራባውያን እጅም ከፍተኛ እጅ አለበት። ሌሎች actor ኦችም ተቀላቅለው ፋኖ አንድ ይሁን እያሉ የሚያጣድፉት ስህተት ነው እና ይሄ አማራ ጠልነት ነው እና ይሄ በሂደት organic እንትን ተፈጥሯዊ ሂደቱን ጠብቆ የሚመጣ አንድነት ስለሆነ ስጋት ላይ ሊጥለን አይገባም። አማራ አንድ ነው። አማራ ተብሎ ስለተገደለ አንድ ነው። ካሸነፈ በኋላ 4 ኪሎን ከተቆጣጠረ በኋላ ህብረ ብሔራዊት ኢትዮጵያን በጋራ በእኔ ያውቅልሃለሁ ሳይሆን በጋራ ኃላፊነት በጋራ ባለቤትነት ካቆመ በኋላ የ ideology ልዩነቶችን የተለያዩ የፖለቲካ ፍልስፍናዎችን ከዛ በኋላ ማስተናገድ ይቻላል። አሁን ግን የህልውና ትግሉ ህልውናን ማስከበር ስለሆነ የአስተሳሰብ ልዩነት እየፈጠሩ ግራና ቀኝ የሚያደርጉት ቅጥረኛ ካድሬዎችም ሆነ ተከፋይ ባንዳዎች አደብ ሊገዙ ይገባል። ምክንያቱም በወንጀል ላይ ወንጀል እየጨመሩ ከገዳዮች የበለጠ ከፍተኛ ወንጀል እያስመዘገቡ መሆኑን ቆም ብለው ሊያስቡ ይገባል። ሀብታሙ፣
ከልብ አመሰግናለሁ አንተነህ። ምናልባት በተለይ ደግሞ የመነሻዬ አማራ መዳረሻ ኢትዮጵያና መነሻዬ መዳረሻዬም ኢትዮጵያ ነው። ስለ ኢትዮጵያ ቀጣይ ሁኔታ በተመለከተ ከሌሎች ብሔር ብሔረሰቦች ጋር ይሄ የግፍ ስርዓት ከተለወጠ በኋላ ይሄ ዘር ጨፍጫፊ ጫፊና የጦር ወንጀለኛ አገዛዝ መሪዎች ለፍርድ ከቀረቡ በኋላ ቀጣዩን ኢትዮጵያ በተመለከተ ከሌላው ጋር ሁሉም በእኩልነት የሚኖርበት፣ ከዚህ በኋላ ማዕከላዊ መንግስት የሚባለው ቦታ ላይ የአማራ ጠል ኃይል የትኛውም አይነት ስምና ስያሜ አደረጃጀት ይኑረው ስልጣን ላይ ወጥቶ አማራ ተመልሶ የሚሳደድበት፣ የሚገደልበት፣ እንደ ትላንትናው እያዘለ ስልጣን ላይ እያወጣ ስልጣን ላይ ባወጣቸው እየተሳደደ የሚጨፈጨፍበት ሂደት እንግዲህ ከዛ ከታሪክ መማር አለብን የሚል እንቅስቃሴ አለ። በሌላ በኩል መዳረሻ አማራና መዳረሻ ኢትዮጵያ የሚለው እናቸንፋለንና እናሸንፋለን በኢህአፓ አካባቢ የነበሩ የቃላት ጨዋታ ልዩነቶች ተደርገው እየቀረቡ ያለበት ሂደት አለና መሰረታዊ ልዩነት አለ ወይ? መሰረታዊ ልዩነት ቀደም ሲል ጠቅሰነዋል። እንግዲህ የምርጫው ዥንብሩን ተከትሎ ሳይጠራ አደራደራለሁ ብሎ ሮጦ የተነሳ ኃይልና አይ ይሄ የግፍ አገዛዝ ካልተለወጠ በስተቀር የአማራ የህልውና ትግል አይቀረፍም፣ የአማራ የህልውና አደጋ አይቀርም፣ ስለዚህ ይሄ ስርዓት መለወጥ አለበት፣ ከፋሽስት ጋር እንደራደርም ያለ ኃይል በአንድ መቀመጡ ስህተት ነው ብለን ሁሉንም ወቅሰናል ባለፈው። አሁን ግን የለም ልዩነት ምንም የለም፣ የቃላት ጨዋታ ካልሆነ በስተቀር መነሻዬ አማራ መዳረሻ ኢትዮጵያ የሚለው የአማራን መሰረታዊ የህልውና ጥያቄ የሚያካትት ነው የሚል ቅስቀሳ አለ። በሌላ በኩል ደግሞ በአማራ ውስጥ ነው በኢትዮጵያ ውስጥ ነው የአማራን ችግር የምንቀርፈው ተብሏል። እንግዲህ ኢትዮጵያ እስከዛሬው ድረስ በስም አለች። ነገር ግን አማራ በማንነቱ ሳቢያ ከሌላው ኢትዮጵያዊ በተለየ እየተሳደደ፣ እየታሰረ፣ እየተጨፈጨፈ ነው። ይሄ ደግሞ ዛሬ በሁሉም አካባቢ ያለ ነው። እንግዲህ አማራ መሆን ራሱ ወንጀል መሆኑ በተግባር የታየበት፣ በ10,000 የሚቆጠሩ በሚታወቁና በማይታወቁ እስር ቤቶች መከራቸውን የሚያዩበት፣ ከየእስር ቤት የወጡ የሚገደሉበት፣ አማራ ከመሆን በስተቀር ሌላ ወንጀል እንደሌለባቸው በተደጋጋሚ ሲገለጽ ቆይቷል። ነገር ግን የመርህ ልዩነት የለንም የቃላት ጨዋታ ነው የሚባለው ነገር እውነት ነው ወይ?
ሀብታሙ፣ ፈጽሞ የጠላትነት የባንዳነት ልክ ማሳያ ነው ይሄ ቋንቋ። ይሄ ቋንቋ እኔ በኢህአፓ ወቅት አልነበርኩም፣ ግን ካነበብኩት እና ከነበሩ ሰዎችን ከሰማሁት ታሪክም ሳጠና ከተረዳሁት እናቸንፋለንና እናሸንፋለን በአንድ አይነት አደረጃጀቶች ደርግም ኮሚኒስት ነበረ፣ ኢህአፓም ኮሚኒስት ነበረ እና የመርህ የርዕዮት ልዩነት አልነበረ እና የስልጣን ልዩነት ነው የነበረ፣ የስልጣን ልዩነት ነው የነበረ እና ሁለቱም አማራ ጠል ናቸው። ደርግም አማራን ያጠፋ ነው፣ ኢህአፓም አማራን ያጠፋ ነው እና እነዚህ አካላት እኔ የተሻልኩ ነኝ እኔ ቦታ ሊያዝ በሚል ነው የተደረገ ጦርነቱ። Tactical ነበረ ልዩነቱ እንጂ ስትራቴጂ ልዩነት የ strategic ልዩነት አልነበራቸውም። ያንን አምጥቶ መነሻዬ አማራ መዳረሻዬ ኢትዮጵያ የሚለውን ስነሳም አማራ ነኝ ስደርስም አማራ ነኝ፣ ስነሳም ኢትዮጵያዊ ነኝ ስደርስም ኢትዮጵያዊ ነኝ የሚልን ትክክለኛ ማንነት አገላለጽ ለማድፈቅ ይሄንን መጠቀም የባንዳነት መገለጫ ነው። የትክክለኛ ባንዳነት መገለጫ ነው። ምክንያቱም መነሻችን አማራ መዳረሻችን ኢትዮጵያ የሚለውን አማራ ብለን ተነስተን አማራ እንደማገዶ አንድደን አማራ እንደ ፈረስ ጋልበን ኢትዮጵያ የሚባለው ጋር ስንደርስ አማራ አያስፈልገንም፣ ኢትዮጵያ ላይ ለማድረስ ግን አማራ ከአማራ ውጭ የሚያደርሰን የለም የሚል የትሁት ኢትዮጵያኒስቶችን ideology አስተሳሰብ እኩል ከአማራ ነኝ ስፈጠርም አማራ ነኝ፣ አማራነት መፋቅ የለበትም፣ ስደርስም አማራ ነኝ፣ ስነሳም ኢትዮጵያዊ ነኝ፣ ስደርስም ኢትዮጵያዊ ነኝ የሚለውን ለማድፈቅ መጠቀም ይሄ ባንዳነት ነው። ምክንያቱም መነሻችን አማራ መዳረሻችን ኢትዮጵያ የሚለው ከምን ጋር በምን ማዕቀፍ እንደገና መጡት? አማራም በኢትዮጵያ ማዕቀፍ እናድናለን ነው። እንግዲህ ይሄንን የሚያቀነቅነው አካል በእስክንድር ነጋ ነው የሚዘወር። ከፊት ያለው እስክንድር ነጋ ነው የተቀመጠ ለዚህ ፕሮጀክት ሰልጥኖ branding ተሰርቶለት ማለት ነው። እና እስክንድር ነጋ በማናቸውም ወቅትና ጊዜ የዛሬ 20 ዓመትም ዛሬ የህልውና ትግል ላይ ሆነንም ድል ለዲሞክራሲ ነው የሚለው፣ ድል ለዲሞክራሲ ነው የሚለው። አማራ የመምረጥ መብቴ ወይንም ደግሞ የመመረጥ መብቴ ተገፈፈ የሚለውን ጥያቄ አልፎ የሰብአዊ መብት በሰውነቴ ማግኘት የሚገባኝ መብቴ ተፈጥሯዊ መብቴ ተገፈፈ የሚለውን ጥያቄ ሁሉ አልፎ በመኖርና ባለመኖር ውስጥ ገብቶ የህልውና ትግል እያደረገ ነው። እና ይሄ ሰው በዚህ ወቅት ላይ ያለን በዚህ አቋም ላይ በዚህ ሁኔታ ላይ ያለን ታጋይ ፋኖ ድል ለዲሞክራሲ ይላቸዋል። የምትታገሉት ለዲሞክራሲ ነው ነው የሚላቸው። ምን ያህል ስሁትና ጸረ አማራ መሆኑን የሚያሳይ ማለት ነው። እና በአማራ ማዕቀፍ ውስጥ ኢትዮጵያ ትድናለች፣ ኢትዮጵያን እናድናትና ከዛ በኋላ አማራን እንሰራለን ነው እንሰራላችኋለን ነው አገላለጹ። ትሆኑ ሁሉ እንሰራላችኋለን፣ ኢትዮጵያን ካዳናት በዛ ውስጥ እንሰራላችኋለን። ኢትዮጵያን እንዴት ነው የሚያድኗት የሚለውን ግን እናንተ ማገዶ ሆናችሁ ትነዳላችሁ፣ ከዛ በኋላ እናንተን እናድናችኋለን እኛ ነው። እናንተ ሞታችሁ፣ እናንተ ደምታችሁ፣ እናንተ አማራ ደምቶ ቆስሎ ተርቦ ተጠምቶ አማራ ሞቶ ህይወቱን ሰውቶ እህቱን አስደፍሮ እናቱን አስረግጦ ከዛ በኋላ ኢትዮጵያኒስቶችን ስልጣን ላይ ካወጣ በኋላ ስለ አማራ መዳን ያወሩልናል ማለት ነው፣ ይሰሩልናል ማለት ነው። እና መነሻችን አማራ መዳረሻችን ኢትዮጵያ የሚለውም ይሄን ነው። አማራን ያገለለ ነው። ምክንያቱም ጻፉት ብለን ስንጠይቅ እኔ ግንባር ውስጥ በነበርኩበት ሰዓት ይጻፍ፣ ይሄ ጥልቅ የሆነ ብዙ ነገር የታጨቀበት ከባድ concept፣ ጸረ አማራ concept ካልተገለጸ፣ ተብራርቶ ካልተጻፈ አደገኛ ነው ብዬ ስቀጥል ይሄ በራሱ concept ነው ተብያለሁ። መልስ የተሰጠኝ ማለት ነው። በአቶ ኡመርም በቃል አቀባዩ በኩል እነ ሻለቃ ዳዊትም ደጋግሞ የተናገሩት፣ አቶ እስክንድር ነጋም ደጋግሞ የተናገረው ራሱ concept ነው ያለ እንጂ ሊጻፍ አይፈለግም። ለምን ከተጻፈ ዓላማው፣ መርሁ፣ ራዩ፣ ግቡ በሙሉ ስለሚተነተን ሊያጋልጥ ነው፣ ጸረ አማራነት ሊያጋልጥ ስለሆነ እንዲጻፍ አልተፈለገም። እና ያንን በስራ ሲተረጉሙት ሻለቃ ዳዊት ለንደን ላይ ሂዶ እስክንድር ነጋ የሚመራው የግንባር ፋኖ አዲስ አበባ አይገባም፣ ፋኖ የተቆጣ ኃይል ነው፣ አዲስ አበባ አይገባም፣ 4 ኪሎ የሚገባ አዲስ አበባ ያለ አዲስ አበባ የተቀመጠ አለ ብሎናል። አያችሁ አማራ እንዴት ተጠቅሞ እንዴት garbage ላይ እንደሚጥለው፣ እንዴት እንደሚበትነው። ፋኖ እነሱን ካደረሰ በኋላ ከሱሉልታ ወይንም ከለገጣፎ ተመልሶ ከንቱ ሲጋራ ጫሽ ስራ ፈት ሆኖ እንዲበተን እየተሰራ ያለውን እና በተሻለ ቋንቋ ደግሞ ሲያመጡት ሲያምታቱት አማራው ንቀታቸው፣ ያለማወቃቸው፣ የህሊና ቢስነታቸው፣ የፈሪሃ እግዚአብሔር ማጣታቸው፣ ይሄ ሞራልና ethics የሚባል ኮርስ እንደው ባለፉበት የማያውቁ መሆናቸውን አማራ በኢትዮጵያ ማዕቀፍ ውስጥ ይድናል አሉ። ይሄንን ደግሞ በሌላ ቋንቋ አሻሽሎ ምን ብሎ አመጣልን ዶክተር ምስጋናው አንዱዓለም፣ የትላንትና የብአዴን አክቲቪስት የነበረ፣ አዲስ አበባን ለኦሮሞ አስረክባችሁ ሀረርቲ ላይ በ50 ኪሎ ሜትር ላይ ሌላ አዲስ አበባ መስራት ይቻላል፣ በቃ ችክ አትበሉ፣ ተውት አዲስ አበባን ምናምን ሲል የእሱ ጓደኞችም አብረውት እነዛ ተከፋይ አክቲቪስቶች ምንድን ያሉ፣ በየሀገሩ እኮ ሁለት ትላልቅ ትላልቅ ከተሞች አሉ፣ አንድ ከተማ ብቻ ያላት አዲስ አበባ ኢትዮጵያ ናት እና በቃ አዲስ አበባ የኛ አይደለም እያሉ ሲሰብኩ ነበረ በተሰጣቸው በወረደላቸው መመሪያ መሰረት የዛሬ 4 ዓመት። እና እነዚህ ሰዎች ራሳቸውን ቀብረው ቆይተው አሁን ብቅ በማለት መነሻዬ አማራ መዳረሻዬም አማራ ነው፣ ስነሳም አማራ ነኝ ስደርስም አማራ ነኝ የሚለውን መነሻዬ አማራ መዳረሻዬ ከኢትዮጵያ ጋር የናሸንፋለንና የናሸንፋለን ነው ልዩነቱ፣ ምንም ልዩነት የለውም፣ የዚህን ያህል ነው አንድነቱ ብሎ መጣ። እንግዲህ እግዚአብሔር ያሳያቸው። አንድ ምንም ፊደል ያልቆጠረ ገጠር ውስጥ የሚኖር አጎቴ ከዚህ እጥፍ ድርብ የተሻለ ያስባል፣ ያውቃል። እንኳን እና ዶክተር PhD ደረጃ ብዙ ምርምሮችን፣ ብዙ ጽሁፎችን፣ ብዙ data ዎችን ሰብስቦ ብዙ analysis የሰራ ሰው፣ PhD ደረጃ የተባለ ሰው እንዲህ አይነት ቋንቋ ሲናገር እንደሚያሳፍር ነገር የለም ማለት ነው። እንደ አማራ ነው የሚያሳፍር፣ አማራ ነኝ ብሎ እንዲህ አይነት ሰው ሲናገር ማለት ነው። መጀመሪያ መታወቅ ያለበት መነሻችንም ስንነሳም አማራ ነን፣ ስንደርስም አማራ ነን፣ ስንነሳም ኢትዮጵያዊ ነን፣ ስንደርስም ኢትዮጵያዊ ነን የሚለው የአማራ ብሔርተኛ ቋንቋ የመጣው ራሱ ተገፍቶ ነው። ይህን ቋንቋ ያመጣው መነሻ የአማራ መነሻ የመዳረሻ የሚባል ቋንቋ ስሁት ኢትዮጵያኒስቶች ናቸው ያመጡት። ያንን ለመመለስ ሲባል የተፈጠረ እንጂ አማራ በተፈጥሮ ኢትዮጵያዊ ነው። ኢትዮጵያን የፈጠራት አማራ ነው። እስክንድር ነጋ ኢትዮጵያን ፈጠራት የሚባል ስህተት ነው። አማራ የሚባል የለም እንደሚለው አይደለም። አማራን ያቆማት ኢትዮጵያዊ ነው። ሌላም አለ፣ ሌላ የለም ማለት አይቻልም። አለ። የአንበሳውን ድርሻ የሚወስደው አማራ ነው። ስለዚህ ለኢትዮጵያ እንደ አማራ እሙን የሆነ የለም። አማራ ብሔርተኝነት ሲገለበጥ ኢትዮጵያዊ ነው። ቆዳው ቢፋቅ ኢትዮጵያዊ ነው። ይሄ የአንድ ሳንቲም ሁለት ገጽታ ነው። ይሄ አንበሳና ጎፈር አድርገው አንበሳ ነህ ሰው ነህ እንደሚሉት አማራ ቋንቋ ሳይሆን የማይለያይ ለማለት የማይለያይ ነው። አማራ ብሔርተኝነት አማራነቱን ሲታደግ ኢትዮጵያ ራሷን ቅርጿንና ይዘቷን ይዛ ኢትዮጵያዊ ማንነቷን ጠብቃ በውስጡ ያሉ 80 እስከ 90 የሚደርሱ ህዝቦቿን ነገዶቿን ሁሉ አቅፋ ከነቋንቋቸው ከነባህላቸው ኢትዮጵያዊነታቸውን ጠብቀው በተፈጥሮ ሀብታቸው በእምነታቸው በባህላቸው በቋንቋቸው ተመክተው በሀገራቸው ኢትዮጵያዊ ኩራታቸው ተጠብቆ እንዲኖሩ የሚያደርግ ነው። ስለዚህ አማራ ብሔርተኛ ኢትዮጵያን ካዳነ የአማራን ህልውና ሲያድን ኢትዮጵያ automatically ኢትዮጵያ ስለምትሆን የእነ እስክንድር ነጋን በዜግነት ፖለቲካ የምትመሰረት ኢትዮጵያን ሊያስተናግድ አይችልም። ለምን ሁለት አይነት ኢትዮጵያዊ ሊኖር አይችልም አንድ ሀገር ላይ። ስለዚህ የአማራን ብሔርተኝነት ማጥፋት በአንድም በሌላም ይሄንን የዜግነት ፖለቲካን እንተክላለን ነው የሚሉ እነዚህ አካላት ደግሞ የሚገርመው በጣም ድንቁርናቸው፣ I'm sorry ለቃሉ ይቅርታ ጠይቃለሁ፣ ግን ድንቁርናቸው የ social capital ኣቸው የፖለቲካ ካፒታላቸው አማራን ነው መጠቀም የሚፈልጉት። ሌላ ቦታ የሚያስተናግዳቸው የለም። ኦሮሚያ ላይ የሚያስተናግዳቸው የለም። ትግራይ ላይ የሚያስተናግዳቸው የለም። ባለፉት 30 እና 40 ዓመት ውስጥ ከ1983 ጀምሮ በኢትዮጵያ አቆጣጠር የተዘረጋው በዘር ላይ መሰረት ያደረገ ፌዴራሊዝም እና መንግስታዊ መዋቅር ሁሉንም በማንነቱ በትኖ ያስቀመጠ ስለሆነ ኢትዮጵያ ለሚለው ሂዶ ኢትዮጵያ ምናምን ብሎ የሚያስተናግደው የለም ከአማራ ውጭ። አማራን የሚጠቀሙት አማራን የሰራ ኢትዮጵያን የሰራ አማራ በመሆኑ ለኢትዮጵያ እሙንና ታማኝ በመሆኑ ደሙን ያፈሰሰ አጥንቱን የከሰከሰ ህይወቱን የገበረ በመሆኑ እዛ ጋር መጥተው social capital ሊያደርጉ ይፈልጋሉ። ስለዚህ አማራ ነኝ አትበል።
ምናልባት አንተነህ ምናልባት እንግዲህ የቅንጅቱ አፈጣጠር ይታወቃል። ከዛ በኋላ ግንቦት ሰባት የተባለው አፈጣጠር ይታወቃል።
እነዚህ ሁሉ እንግዲህ ኢትዮጵያዊ ድርጅቶች ነበሩ። አዲስ አበባ እስኪደርሱ ድረስ እነ ብርሃኑ ነጋ ከነሱ በላይ ኢትዮጵያዊ አልነበረም። ከነሱ በላይ ለሁሉም ኢትዮጵያውያን ተቆርቋሪ የለም። እዚህ ስርዓት ጋር ወርደው ከተነጠፉ በኋላ ምን አይነት አቋም እንደያዙ በግልጽ የሚታወቅ ነው። ሲደግፏቸው የነበሩ ሰዎች ጭምር የሚያፍሩባቸው፣ በአንድም ሆነ በሌላ መንገድ ከዚህ ስርዓት ጋር ተጣብቆ ደግሞ አላስፈላጊ ድጋፍ ሲሰጥ የነበረው ኃይል ግማሹ ተቆርጦ ደግሞ አሁንም መነሻዬ አማራ መዳረሻዬ ኢትዮጵያ የሚል አጀንዳ የሚያቀነቅንበት እንቅስቃሴ አለና በተለይ ባለፉት ጊዜያት ኢትዮጵያዊ ናቸው የተባሉ ትልልቅ ድርጅቶች ውስጣቸው ሲፈተሽ ጸረ አማራ የነበሩበት እንቅስቃሴ በተደጋጋሚ ይነሳል። አንዱ የግንቦት ሰባት ጉዳይ ነው። ምንም እንኳን ድርጅቱ ዋና ዋና መሪዎቹ እነማን እንደነበሩ ዛሬ የት እንዳሉ በግልጽ የሚናገረው ነገርም ቢኖር የራሱ የድርጅቱ የውስጥ አደረጃጀት ፍጹም ብሔርተኛ ከብሔርተኛም ደግሞ ጠባብ ብሔርተኛ እንደነበርና በውስጥ ያደራጃቸው የነበሩ፣ ኃላፊነት ይሰጣቸው የነበሩ፣ በተለያየ ደረጃ በኃላፊነት ቦታ ላይ ይቀመጡ የነበሩ፣ በብሔር መስፈርት የሚቀመጡ፣ ከውጩ ግን ቅቡ ኢትዮጵያ ኢትዮጵያ የሚል የነበረበት ሂደት አለና የአሁኑ እንቅስቃሴ ይሄ መነሻ አማራ መዳረሻ ኢትዮጵያ የሚለው ሌላ ቅንጅት፣ ሌላ ግንቦት ሰባት የመፍጠር እንቅስቃሴ አድርገው የሚያቀርቡ ሰዎች አሉ። ወይም የእነሱን ዓላማ ለማድረግ አማራ እንደ መሳፈሪያ እንደ ጋሪ ለመጠቀም የሚደረግ እንቅስቃሴ ነው ይባላልና ከዚህ አኳያ በተለይ የሩቅ ስጋት አይደለም ወይ? በአንድ በኩል አማራ የሚያደርገውን እንቅስቃሴ ኢትዮጵያን እኔ ብቻ ሰርቻለሁ፣ እኔ ብቻ ልጠቀም፣ ሌሎች ብሔር ብሔረሰቦች አያስፈልጉም የሚል ብሔርተኛ ነው፣ ሌሎችን ለመጨፍለቅ ነው። ነገር ግን በእስክንድርና በእስክንድር ጀርባ የታዘለው ኃይል ደግሞ ለሌላውም ኢትዮጵያዊ ከአማራው አልፎ ደግሞ የሚያስብ ነውና እኛ ኢትዮጵያን ለማጥፋት አይደለም የምንሄደው፣ አማራው ለዛ ነው የሚታገለው የሚል ውዥንብር ለመፍጠር ነው የሚደረገው እንቅስቃሴና አንተ በተለይ ባለፉት እንግዲህ 33 ዓመታት በአማራ ላይ ይሄ ሁሉ ዘመቻ ሲከፈት በኢትዮጵያዊነት ስም የተደራጁ ድርጅቶች ከማዘናጋት በስተቀር ለአማራ ይሄ ነው የሚባል ትርጉም ያለው ውጤት እንዳላመጡና አማራን ከሞት ከጥቃት እንዳልታደጉት የሚታወቅ ነው። ሌላው ቀርቶ በአማራ ማንነቱ ሳቢያ ጭፍጨፋ ሲደረግ እኮ ትላንት ኢትዮጵያ ኢትዮጵያ ሲሉ የነበሩ ሰዎች ዛሬም እየተናገሩ አይደለም፣ ሲያወግዙም አልተሰማም። እና በዚህ ደረጃ ያለው ውዥንብር ምንድን ነው?
በጣም ጥሩ ሀብታሙ። አሁን መነሻችን አማራ መዳረሻችን ኢትዮጵያ የሚለው በነገራችን ላይ የነ ዶክተር ብርሃኑ ነጋ የቅንጅት የወለደው ግንቦት ሰባት plan B ነው። ሁለተኛ እቅድ ነው፣ plan B ነው። ምክንያቱም አካሄዱም ስልቱም ፍልስፍናውም የተለየ አይደለም። ዶክተሩ ኤርትራ በረሃ ገቡ ይባላል። እስክንድር ነጋ በረሃ ገባ። እያንዳንዱ ነገር አካሄዱ፣ አገላለጹ፣ የፎቶ ፖለቲካው፣ ድራማው፣ ለሀገር ብሎ ዋጋ የሚከፍል፣ ለእኔ ብሎ የሚንከራተት፣ ለእኔ ብሎ የሚሰቃይ የኢየሱስነት ገጸ ባህሪን ተሸክሞ የሚደረገው ነገር ሁሉ የዛ plan B መሆኑን ነው የሚያሳየው። አንደኛ። ሁለተኛ ግንቦት ሰባት እና አሁን ይሄም የዜግነት ፖለቲካ ነው የሚያራምዱት። የዜግነት ፖለቲካ ጨፍላቂ ነው፣ አህዳዊ ነው፣ ጨፍላቂ ነው። በዜግነትህ ነው እንጂ በማንነትህ ላይ አናቅህም ነው እና ማንነትን የሚፍቅ የሚክድ ቋንቋንም ባህልን የሚደፈጥጥ ነው የዜግነት ፖለቲካ የሚሉት እና ነባራዊ ደግሞ መሬት ላይ ሊሆን አይችልም። ለዛ ነው ስሁት ይሄ ቀቢጸ ተስፋ የሚባለው ለዛ ነው፣ አይመጣም መሬት ላይ። ምክንያቱም ውስጣቸው ያንን በሚያቀነቅኑ ሰዓት በግንቦት ሰባት ወቅት የውስጥ መመሪያቸው ምን ይላል? የሲሲ ኮሚቴው የስራ አስፈጻሚ ኮሚቴ አባል ለመሆን በትንሹ የመሀል ሀገር ቋንቋ ሁለት ቋንቋ መናገር ይላል። አማራውን ሲያገለውና ሲያስወጣው ማለት ነው። ሁለተኛ አማራን ኢትዮጵያዊ ብሎ ነው የሚዘግበው እና አሁን የግንቦት ሰባት ሚዲያ የነበረው ኢሳት የሚባል ነበረ። እዛ ውስጥ የነበሩ ጋዜጠኞች አሉ፣ አሁንም በተለያየ ተሰልፈው ያሉ። እዛ ላይ አማራ ጠልነቱን የ editorial ፖሊሲው አማራ ጠልነቱን ቁልጭ አድርጎ ነው የሚያሳይ። አማራ ብሎ መዘገብ አይቻልም። ኢትዮጵያዊ ነው የሚባል፣ ዜጎች ነው የሚባል፣ ኦሮሞ ኦሮሞ ይባላል፣ ትግሬ ትግሬ ይባላል። ምን ማለት ነው? እና አንዳርጋቸው ጽጌ የደም ማንነት ያለው አማራ የለም ብለው ስላወጁ ማለት ነው። የዛ ተከታይ ነው አቶ እስክንድር ነጋም አማራ ኢትዮጵያን ሰርቷል የሚባለው ስህተት ነው። አማርኛ ቋንቋ ራሱ የመጣው ከአክሱም ስርወ መንግስት በኋላ ነው። ስለዚህ አማራ በሌለው እንዴት ነው ሀገር ሰርቷል የሚባል እያለ ነው። ፋኖ የአማራ አይደለም የሚለን ማለት ነው። እና ወደ እንትኑ ስመጣ ግንቦት ሰባት የዜግነት ፖለቲካን ያራምዳል። ይሄ አሁን ያለው መነሻችን አማራ መዳረሻችን ኢትዮጵያ የሚለው የዜግነት ፖለቲካን ነው የሚያራምድ። ዶክተር ብርሃኑ ነጋ አማራ በሚጨፈጨፍ ሰዓት መጤዎች መተከል ላይ ተጨፈጨፉ ብሏል በቴሌቪዥን መስኮት ቀርቦ። መተከል ላይ እንግዲህ መተከል 90% የሚሆነው ህዝብ አማራ ነው። መተከል ብቻውን ቤንሻንጉል ጉሙዝ አይደለም። መተከል ብቻውን የጎጃም ትልቁ ግዛት የነበረ ነው። ትልቁ አውራጃ የነበረ ነው። በቆዳ ስፋቱም በምኑም እዛ ላይ አማራ የጥቃት ኢላማ ተደርጎ በቀስት እየታደነ ሲገደል ኧረ በህግ አምላክ ህግ ይድረስልን ሲሉ በቀስት የሚታደኑት እናቶቻችን፣ እህቶቻችን፣ አባቶቻችን ዶክተር ብርሃኑ ነጋ፣ ፕሮፌሰር ብርሃኑ ነጋ መጤዎች መተከል ላይ ተገደሉ፣ መጤ ዜጎች ምናምን ነው ያለው። ይህ ትልቅ ዘር ማጥፋት ወንጀል ነው፣ ተመዝግቧል። የዚህ አካል እንግዲህ ይሄን እንደዚህ የሚል በዜጎች ላይ መጤዎች ተገደሉ የሚል ነው። ኢትዮጵያ ውስጥ ነው እንግዲህ ኢትዮጵያ ለኢትዮጵያ እኔ እሙን ነኝ ከአማራ ይልቅ እኔ እሙን ነኝ ብሎ የተነሳ አካል መጤዎች ተገደሉ ነው የሚል እንጂ ለኢትዮጵያ እንግዲህ ምን ማለት ነው? ኢትዮጵያ እኮ ተራራው፣ ወንዙ፣ ሜዳው ምናምን ነው። ህዝቡ አይደለም ኢትዮጵያ የሚባለው ህዝቡ ነው። ህዝቡ ከተገደለ ለህዝቡ የአንድ መንግስት የመጀመሪያ የስራ ድርሻው የመጀመሪያ አንድ መንግስት እንትኑ ኃላፊነቱ የህዝብን ሰላምና ደህንነት መጠበቅ ነው። ያንን መሆን የለበትም። ማንም ህዝብ በማንነቱ ምክንያት መጠቃት የለበትም። እንኳንና እንደ እንስሳ በቀስት እየታደነ መገደል ተብሎ ለኢትዮጵያ የሚቆረቆር ማለት ነው የሚገባው ወይንስ መጤዎች ተገደሉ ነው ማለት የሚገባው? እና የእንደዚህ አይነት ሰዎች ናቸው ዛሬም ከእስክንድር ነጋ ጀርባ ያሉት እነዚህ ሰዎች ናቸው። የዚህ ፖለቲካ አራማጆች ናቸው ያሉ እና እናሸንፋለን እናሸንፋለን የሚሉት ቅጥረኞች ደግሞ በዚህ የገቡት ትላንትናም የነበሩት ቅጥረኞች payroll ኣቸው እስካሁን ያልተቋረጠባቸው ቅጥረኞች የዚህ አስፈጻሚ አካላት ናቸው። አማራ ግን እሙን ለኢትዮጵያ በመሆኑ ዝም ብሎ አማራነቱን ሲታደግ ኢትዮጵያ ትቀጥላለች። ስለዚህ እነዚህ አካላት የዜግነት ፖለቲካ በአማራን ህዝብ ለፖለቲካና social capital አድርገው ተረማምደው ኢትዮጵያ የዜግነት ፖለቲካ እንፈጥራለን የሚሉት ስሁት ቀቢጸ ተስፋ ነው። ምክንያቱም አማራን ካዳከሙት፣ አማራን ከብሔርተኝነቱ አውጥተው ካጠፉት በሚፈጠረው የኃይል ክፍተት ታላቋ ኦሮሚያና ታላቋ ትግራይ ናት የምትታወጅ። ስለዚህ ይሄ እንደሚሆን ደግሞ ስለሚያውቁት እነሱን የሚያወሩት ነገር እንደማይሆን ስለሚያውቁት ፕሮፌሰር ብርሃኑ ነጋ ዓላማ የተሳካ ታላቋ ኦሮሚያ አሁን ነው እውን የምትሆን ብሎ ቀጥታ ብልጽግናን ሄዶ ተቀላቀለ እና የጉራጌ ህዝብም የገዳ ስርዓት ተከታይ የነበረ ነው እያለ ህዝቡን በሙሉ ለመሸጥ የሞከረ መሆኑን ትላንትና ነው የተናገረው ብዙ ጊዜ አልፎ። ስለዚህ አቶ እስክንድር ነጋም መነሻ የአማራ መዳረሻ የኢትዮጵያ ምናምን ሲለን በአማራን ብሔርተኝነት ተጠቅሞ ነው እንደዛ የሚለን፣ ለኢትዮጵያ መድረሻ አማራን እንጠቀመዋለሁ ነው። ከዛ በኋላ ይሄንንም አሁን የእሱ ተከፋይ አክቲቪስቶች በገንዘብም እንትን ያሉ አማራ ጠሎችም ግራ የተጋቡ ከሁለት የተወለዱ አንዱ መምረጥ ያቃታቸው የማንነት ቀውስ ውስጥ የወደቁትም አብረው አማራ በኢትዮጵያ ማዕቀፍ ውስጥ ይድናል እንዲሉ የሚደረጉት በተለያየ social media ላይ ይሄን እንዲያራግቡ የሚደረጉት ታላቋ ትግራይና ታላቋ ኦሮሚያ እንድትፈጠር መደላድል መፍጠር እንጂ እነሱ የሚያስቡት የዜግነት ፖለቲካ ላይ መሰረት ያደረገ ጨፍላቂና አህዳዊ የሆነ ስርዓት እንደማይፈጠር ያውቁታል። እና ይሄ ነው የአማራ ጠልነቱ። ልክ እነዚህ መሳሪያ ይዘው ወያኔ አሰልጥኖ የሚለቃቸው ወታደሮች አሉ። ግደሉ አሸባሪዎች ነው ተብሎ ሊሆን ይችላል። ኦሮሞ የፖለቲካ elite ኦች የኦሮሙማ ብልጽግና ኦነግ ምናምን አሰልጥኖ የሚለቃቸው ወጣቶች አሉ። ግደሉ ተብሎ የተነገራቸው ነገር አለ። እነዛ አይደለም ወንጀለኞች። ወንጀለኞች ወያኔ አሰልጣኞች ናቸው። የኦሮሙማ ፖለቲከኞች አሰልጣኞች ናቸው። ከነዚህ ሁሉ የከፋው ግን አማራ በአማራነቱ ህልውናውን እንዳይታደግ የተለያየ መሰሪ ነገሮችን እያመጡ በአስተሳሰብ ስነልቦናው እየከፋፈሉ በአካባቢ እየገነጣጠሉ በመበታተን የብዥታ እንዲፈጠር የአቋም ልዩነት እንዲፈጠር መረጋጋትና አንድነት እንዳይኖር ለማድረግ ተቀጥረው የሚሰሩት አማራ ነባሮች፣ አክቲቪስቶች፣ ጋዜጠኞች ከፍተኛ ወንጀለኞች ናቸው። በአማራ ህልውና መጥፋት ውስጥ ወደፊት የሚጠየቁ ማለት ነው። እና ይሄ የማይገናኝን ነገር እያመጡ የማይሆን ነገርን እያመጡ እነሱ አዋቂዎች ሌላ የሚያውቅ የለም እያሉ አማራን በኢትዮጵያ ማዕቀፍ ውስጥ እናድናለን ይላሉ። እናድናለን ነው የሚሉ እኮ እነሱን በኢትዮጵያ ማዕቀፍ ውስጥ 4 ኪሎ የሚያስገባቸው ግን አማራ ነው። የሚሞተውና የሚቆስለው የሚደማው የሚራበው ግን አማራ ነው። መነሻችን አማራ መዳረሻችን ኢትዮጵያ የሚለውን መነሻዬም ስፈጠርም አማራ ነኝ፣ ሳሸንፍም ጠላቶቼን አሸንፌ ህልውናዬን ሳስከብርም አማራ ነኝ፣ ሲጀመርም ህልውናዬን ለማስከበር ትግል ስጀምርም ኢትዮጵያዊ ነኝ፣ መጨረሻ ማንነቴን ሳስከብር ኢትዮጵያዊ ነኝ የሚለውን እኩል ነው ብሎ ማሰብ ዘይትና ውሃን እኩል ነው ብሎ ወይንም እሳትና ጭድን አንድ ነው ብሎ ማሰብ አጥፊንና ጠፊን አስተሳሰብ አንዱ አንዱን አጥፍቶ ነው የሚኖረው እንጂ እኩል እንኳን ሊቀጥሉ አይችሉም። አንድ ጠረጴዛ ላይ እንኳን ሊያወሩ አይችሉም። ባለፈው ምርጫውን ለምንድን ነው የተቃወምነው? Ethiopianist የሚባል መርህ ጸረ አማራ አስተሳሰብ የያዘ ሰው እና አማራ ብሔርተኝነትን ሲያቀነቅን ከነበረ ሰው ጋር አንድ ላይ ቁጭ ብሎ ለምርጫ መቅረቡ ስህተት ነው ስንል አይደል እንደ የነበረው ሀብታሙ። ስለዚህ አሁንም ይሄ አካልና ይሄ አደረጃጀት ለሶስተኛ ወገን ቅጥረኛ የሆነ የሚያሳይ ምክንያቱም እነሱ የሚያስቡት የዜግነት ፖለቲካውን እንደማይሆን አውቀው የሚሰሩ አያውቁም ብሎ intelligence ኣቸውን ይሄ የማሰብ ችሎታቸውን ማሳነስ አይቻልም። የእስክንድር ነጋን የማሰብ ችሎታ ወይንም የፕሮፌሰር ብርሃኑ ነጋን ወይንም የሌሎች አጋሮቻቸውን የማሰብ ችሎታ ማሳነስ አይቻልም። እነሱ የሚያስቡት አማራውን አድፍቀው በሚፈጠረው የ power vacuum ኢትዮጵያ እንድትበተን ነው፣ ታላቋ ትግራይ እንድትወለድ Oromized የሆነ አብዛኛውን የኢትዮጵያ ክፍል ጨፍልቃ በውድም በግድም የጨፈለቀች ኦሮሚያ እንድትፈጠር ነው ይሄ ሁሉ ነገር የሚደረገው። ይሄ የማን ዓላማ ነው? ከውጭ የመጣ ነው። የምዕራባውያን ዓላማ ነው። የእነዛ ቅጥረኞች ናቸው ማለት ነው እነዚህ አካላት ሁሉ። አንድ ማስታወስ የምፈልገው State Department ውስጥ የገቡ ጊዜ እነ ዶክተር ምስጋናው አንዱዓለም ከዛ ወጥተው press brief ይሄ briefing ሲሰጡ የገቡበትን ምክንያት ለህዝብ ሲያስረዱ የቤት ስራ ተሰጥቶናል፣ የቤት ስራችንን መስራት አለብን ብሎ አቋርጦ ሲሄድ ጆሮዬ ጋር እስካሁን ያቃጭልብኛል። እንግዲህ ያ የቤት ስራ ተደራዳሪውን ኃይል እስክንድር ነጋ ባልተጠየቀበት ደብዳቤ እደራደራለሁ ጊዜ ስጡኝ ያለውን እስክንድር ነጋ ለድርድር ማብቃት ነው ማለት ነው። ያንን ነው አሁን እየነገረን ያለው። እናሸንፋለን እናሸንፋለን እያለ የቃላት መደራረብና የቃላት ሽንገላ ይዞ የመጣ የመጨረሻ የባንዳነትን ጥግ የሚያሳይ የወረደ ወራዳ ስራ ይዞ የመጣው ያንን የቤት ስራው ይሄ መሆኑን ነገረን ማለት ነው። እና በዚህ ልክ ነው አማራም ሆነ ኢትዮጵያዊ መረዳት ያለበት። አማራ ለኢትዮጵያ እሙን በመሆኑ አማራ በማንነቱ በአማራነቱ ተደራጅቶ አማራ ህልውናውን አስከብሮ ለሌሎች ኢትዮጵያውያንም ተስፋ አድርገው ለሚጠብቁት ተስፋቸውን የሚያለመልም የትግራይን ህዝብም ሆነ የኦሮሞን ህዝብ ከውጭ ቅጥረኞች ነፃ የሚያወጣ በመሆኑ ያኔ ሁሉም በማንነቱ በቋንቋው በባህሉ ኮርቶ ባላ እኔ ያውቅልሃለሁ ፖለቲካ ተወግዶ በራሱ የሚመርጠውን የሚመራውን መርጦ ለተጠያቂነት እንዲመች ካለው ታማኝነት በህዝቡ ካለው ቅቡልነት አንጻር መሪውን እየመረጠ በሚፈጠረው ህብረ ብሔራዊት የሆነች ኢትዮጵያ ላይ ፍትህ እንዳይሰፍን፣ ዲሞክራሲ እንዳይነግስ፣ ወንጀለኛ እንዳይቀጣ እና ወደ ብልጽግና እንዳይገባ የሚደረግ እንቅፋት ነው። በዚህ ልክ ነው ኢትዮጵያውያንን በሙሉ መረዳት ያለባቸው። ሀብታሙ፣
ሌላው አንተነህ እንግዲህ ምናልባት ወደፊት ያው አርበኛ አሰግድ መኮንን በተመለከተ በዚህ ኃይል በኩል ሲሰጡ የነበሩ መግለጫዎች ያው መንግስት የተባለው ጨፍጫፊ ኃይል ያወጣውን መግለጫ እውነተኛ ነው ብሎ የመቀበልና በሌላ በኩል በገዛ ወገን ላይ ሲደረጉ የነበሩ ስም ማጥፋት እርምጃዎች ያው የራሱ እንግዲህ ደረጃ ይዞ እየመጣ ነው። ህዝቡ በአግባቡ እየተገነዘበ ነው። ማን ምን እንደሆነ ከማን ጋር እንደተሰለፈ በግልጽ እየታየ ያለበት ሂደት አለ። ያ ብዙ ላያሳስብ ይችላል። ደረጃ በደረጃ ግን እንደዚህ በየጊዜው መወያየቱ ጥሩ ነው። እንዳልነው እንግዲህ ቀርበን እናስረዳለን፣ እናገራለን ለሚል ሁሉ በራችን ክፍት ነው። በሌላ በኩል አገራዊ ሁኔታውን በተመለከተ አብይ አህመድ እንግዲህ አማራ ህዝብን ለማጥፋት በክላሽ አታሸንፉኝም፣ 1 ቢሊዮን ዶላርም ቢሆን እንመድባለን ብሎ ከዚህ በፊት በፓርላማ ፎክረዋል። በቅርቡ ተጨማሪ ጦር መሳሪያዎች እየገዛ በከፍተኛ ደረጃ እያስገባ ነው። አማራ ህዝብ ላይ የከፈተውንም ጦርነት ተከትሎ እስከ ሐምሌ 30 ድረስ ተጨማሪ እንግዲህ ስምንተኛ ያለው ልዩ ወታደራዊ ዘመቻ አውጆ እየተንቀሳቀሰ ያለበት ሂደት አለ። የአማራ ህዝብ ራሱን ለመከላከል በፋኖ ልጆቹ በተለያዩ አቅጣጫዎች እንግዲህ ተጋድሎ ላይ ያለበት ሂደት አለና እንደው አሁን በብር ላይ የተወሰነውን የውጭ ምንዛሪ ተመን ልዩነት እንግዲህ ባንክ ውስጥ ገንዘብ የነበራቸው ሰዎች በ24 ሰዓት ባልሞላ ጊዜ ውስጥ 100 ብር ያለው ሰው 70 ብር ሆኖ የጠበቀበት እንዲህ አይነት በሀገር ላይ በህዝብ ላይ የተወሰነ ውሳኔ አገዛዙ ዞሮ ዞሮ የጉልበት ጡንቻውን ለማጠናከር ተጨማሪ የውጭ ምንዛሪ አግኝቶ ተጨማሪ ጦር መሳሪያ ለመሰብሰብ የሚያደርገው እንቅስቃሴ ነው የሚል ስጋት ያላቸው ወገኖች አሉ። በሌላ በኩል ሀገራዊ ቀውሱን ደግሞ የሚያባብስ በመሆኑ ህዝቡ ከዚህ ቀደም ሲያደርጋቸው የነበሩ እንቅስቃሴዎችን ወደ ጎን በማድረግ ራሱን አስተባብሮ መብቱን ካላስከበረ በስተቀር ይሄ አገዛዝ ደረጃ በደረጃ በጥይትም በኑሮ ውድነትም ሊጨርሰው እንደሆነ በግልጽ እየታየ ያለበት ሂደት አለና አገራዊ ሁኔታው እንዴት ነው የምትገመግመው? ከአማራ ህዝብ ጋር የቀረው ህዝብም ተባብሮ ትግሉን ማስተባበር ያሉትን ችግሮች ለመቅረፍ ሚና የለውም ወይ?
ከፍተኛ ሚና አለው ሀብታሙ። ሶስት ዋና ዋና ነጥቦችን አንስተህልኛል። የአቶ አሰግድ ጉዳይና የሚዲያው ጉዳይ ትንሽ ማለት ፈልጋለሁ። በመቀጠል በብር ላይ የተወሰነው የምንዛሬ ተመንና አጠቃላይ ሀገራዊ ሁኔታ ያለው ሁኔታ ምን ይመስላል የሚለውና አንድ ሁለት ደቂቃ ስለ ጋሽ አሰግድ ጉዳይና ሚዲያው ላይ የሚረጨው ስም ማጥፋትና ጋሽ አሰግድን አርበኛ አሰግድን መወንጀል፣ ማሳነስ፣ ስም መቀባት እና አማራነትን ማራከስ። የሚገርምህ ነገር የሚገርመውና የሚደንቀው ለታሪክም የሚቀመጠው ለአማራን የቆምነው ለአማራን የምንሰራ ብለው ከአማራ ገንዘብ የሚሰበስቡ ሚዲያዎች አሉ። ከአማራ ህዝብ ገንዘብ እየሰበሰቡ ለአማራ ነው የምንሰራ እያሉ ግን የአማራን ትግል እንግዲህ ጋሽ አርበኛ አሰግድ የሚታወቀው ከፋኖ አመራሮች ውስጥ በቀዳሚነት የሚታወቀው የህልውና ትግሉን ተልሞ ቀይ መስመሩን ያሰመረ በመሆኑ ነው። እንደዚህ ከዚህ በፊቱ እንደ ከዚህ በፊቱ አማራ ታግሎ አማራ ሙቶ አማራ አሸንፎ ስልጣኑን ለሌሎች የሚያስረክብበት ወቅት አይደለም። የታገልነውም እኛ ነን፣ የሞትነውም እኛ ነን፣ የደማነው የቆሰልነው የተራብነው የተጠማነውም እኛ ነን። አማራዎች ፋኖ አራት ኪሎም የሚገባው ስልጣንም የሚይዘው ፋኖ ነው ብሎ ነው የተናገረው። ፋኖን ወክሎ የሚይዝ ማንም አካል የለም ብሎ ነው ያወጀ። ይሄ በጣም ትልቁ በፋኖ ትግል ውስጥ፣ በአማራ ህልውና ትግል ውስጥ፣ በአማራ ብሔርተኞች የህልውና ታጋዮች ውስጥ ትልቅ ቀይ መስመርና ትልቅ መርህ ሆኖ ያገለገለን የተናገረ በአደባባይ ያወጀ ሰው ነው አርበኛ አሰግድ መኮንን ማለት ነው። የዚህን ሰው ማንነት እጅ እንደሰጠ ማዋረድ፣ ስም መስጠት፣ በተለያየ ምክንያት የተፈጠረ ስህተት አለ። በማመን ሰዎችን አምኖ የተታለለው አለ። የወያኔ ቅጥረኞችን ባለማወቅ ሰው መስለውት አማራ መስለውት በአማራ ስነ ልቦናና በአማራ እሴት ስለቀረቡ ታምኖ በመቅረቡ ያንንም እንደ እንቅፋት ቆጥረው ለማጥፋት ለማጠልሸት የሚሰሩ ሚዲያዎች አሉ። እንግዲህ ሀብታሙ ከኔ የበለጠ አንተ ታውቃለህ፣ ባለሙያ ነህ፣ ጋዜጠኛ ነህ። አንድ ሚዲያ ተቋም ሲፈጠር የመጀመሪያ ዓላማው ጠያቂ ትውልድ መፍጠር ነው። በተለይ ደግሞ ለአማራ ነው የምሰራው የአማራ ህዝብ ገንዘብ የሚሰበስብ ሚዲያ የአማራን የሚያክል ትልቅ ህዝብ፣ ትልቅ ማለት በሌላ አይደለም፣ ትልቅ ማለት በቁጥር አንደኛ፣ በእሴቱ፣ በባህሉ፣ ለሀገር መስራችነቱ፣ የቋንቋ ባለቤት መሆኑ፣ የቀን መቁጠሪያ ባለቤት በመሆኑ፣ በፍትሃዊነቱ፣ በፈሪሃ እግዚአብሔር ያለው ህዝብ በመሆኑ፣ በሞራሉ፣ በአጠቃላይ ይሄንን ታላቅ ህዝብ ሁሉም ሰው በእግዚአብሔር አምሳል የተፈጠረ ነው። ግን በዚህ ምክንያት አማራ በቁጥርም 60 እና 70 ሚሊዮን የሚያክልን ህዝብ በመርህ ላይ የሚመራ የህልውና ትግል እንዲያደርግ፣ የህልውና ትግሉ ደንቃራዎችን፣ የህልውና ትግሉ ጠላቱ ህልውናውን የሚያጠፉትን ጠላቶችን፣ አጠቃላይ ትግሉን በምን መንገድ አሸንፎ እንዲወጣ፣ ህልውናውን እንዴት እንደሚያስከብርና ትውልድ እንዴት እንደሚያስቀጥል ማስተማር ሲገባ ግለሰብ እየመረጡ ማንገስና አማራን ማንነቶች እየመረጡ ማንቋሸሽ፣ ስም መስጠትና ለጠላት ቅጥረኛ ሆኖ መስራትን የሚያክል የሚያዋርድ ስራ የለም። ይሄ በታሪክ ተመዝግቧል። አንዴ ጠቅሼው ማለፍ ስለምፈልግ ነው። በቀጣይ በብር ላይ የተወሰነው የምንዛሬ ተመን እንግዲህ እንደ ማንኛውም እኔ በትንሽ ወቅትም ቢሆን የውጭ ንግድ ላይ በራሴ ቢዝነስ ተሰማርቼ ነበር። በሙያ ኢኮኖሚስት አይደለሁም። ግን አጠቃላይ ይሄ የብር ተመን ጉዳይ፣ የውጭ የንግድ ምንዛሬው እንቅስቃሴ ጉዳይ ትንሽ እውቀት አለች። ከዛ አንጻር ሳየው ይሄ አሁን የተደረገው ምንድን ነው? የገንዘብ የምንዛሬ ተመኖች ይሄ exchange rate የሚባሉት በመንግስት ቁጥጥር ውስጥ የሆነ fixed የሚባል አለ። ሁለተኛ ነገር ደግሞ ራሱ ገበያው የሚቆጣጠረው ደግሞ floating የሚባል አለ እና ገበያው የሚቆጣጠረው የዓለም አቀፉ ገበያ ነው የሚቆጣጠረው። ያኛው አንደኛው ግን በብዛት የአፍሪካ ሀገሮች እና ኤሽያ ሀገሮች፣ የእስያ ሀገሮች fixed መንግስት ነው፣ ብሔራዊ ባንካቸው ነው የሚቆጣጠረው የዶላሩን ተመን። የዓለም አቀፍ ገበያው እንግዲህ እነ ኒክሰን በ1970 መጀመሪያ አካባቢ እነ ኒክሰን የወርቅ ክምችትን መሰረት ያደረገ የገንዘብ ቅያሬ አካሄዱን ስታንዳርዱን ወደ ዶላርን መሰረት ያደረገ የዶላር ክምችትን መሰረት ያደረገ አድርገው ከቀየሩት በኋላ የመጡ ናቸው እና እነዚህ fixed የሆኑት አብዛኛውን በማደግ ላይ ያሉ ሀገሮች እንደ አፍሪካና እንደ ኤሽያ ሀገሮች ሲሆን፣ ሌላው ደግሞ ይሄ በተለይ ምዕራባውያንና ያደጉ ኢኮኖሚዎች floating የሚባለውን ነው፣ floating exchange rate የሚባለውን የሚጠቀሙት። እና ይሄ የኦሮሙማ ብልጽግና ጸረ ኢትዮጵያ ጸረ አማራ የሆነው አካልም ኢትዮጵያን ካላት ነባራዊ ሁኔታ ኢኮኖሚ በልክ ተመቶ ተሽመድምዶ የሰው ልጅ መብላት አቅቶት አብዛኛው ፋብሪካዎች ተዘግተው even ለንጽህና መጠበቂያ እንኳን ሳሙናና ፈሳሽ ሳሙናና አጃክስ እንኳን የሚያመርቱ ፋብሪካዎች ሁሉ በጥሬ ዕቃ ምክንያት በዶላር እጥረት ተዘግተው፣ መድኃኒት የሚያመርቱት ሁሉ የተወሰኑት እነዛ ሁሉ ተዘግተው፣ ማናቸውንም አምራች የሆነ ተዘግቶ ሁሉም ነገር 95% ከውጭ በሚገባ ላይ መሰረት ያደረገ ኢኮኖሚ እየተመራ፣ ሀብታሙ ሞጆ ላይ ቁመህ ወደ ጅቡቲ የሚሄደውን የጭነት መኪና ብትቆጥር ከ100 ውስጥ 95% ባዶውን ነው የሚሄደው። አምስት መኪናዎች ከ100 ውስጥ ጭነው ሊሄዱ ይችላሉ። ይሄ ምን ማለት ነው? 95% እንደው ይህን እንደ መነሻ ብናደርገው ትልቅ አብዛኛው 95% ከውጭ ላይ መሰረት ያደረግን ነው። ከውጭ በሚገባ ላይ ነው ኢትዮጵያ ኢኮኖሚ የተመሰረተው። አምራች ፋብሪካዎች የሏትም። በራሷ ላይ የመቆም አቅም የላት። ስለዚህ በእንደዚህ አይነት ሁኔታ ላይ የብርን የመግዛት አቅም ወይንም ይሄ exchange rate ኡን በ floating ውስጥ ማስገባቱ በዓለም አቀፍ ባለው በዶላር ገበያ ላይ መመስረቱ ሀገሪቷን ለዚህ ለ neo liberalism ኦች ወይንም ለዓለም አቀፍ corporate company ዎች።
መሸጥ ማለት ነው። አሁን ኢትዮጵያ በቅኝ ግዛት ውስጥ ገብታለች ማለት ነው። ቅኝ ግዛት ውስጥ ተይዛለች ማለት ነው። ምን ማለት ነው ይሄ? ምንም ኤክስፖርት ከሌለ ከውጭ የምታስገባ ከሆነ ኡጋንዳ ላይ ዛሬ $1 3600 ምናምን ሽልንግ ነው። ኬንያ ላይ $1 100 ሽልንግ ነው። ብዙ ጊዜ 100 ላይ ነው የቆመው። ይሄ ምን ማለት ነው? የመንግስት ትንሽ ውሳኔ ተጨምሮበት ኬንያ ብዙ ኤክስፖርት አላት። በተለይ በተለይ በግብርና ዙሪያ ላይ ብዙ ኤክስፖርቶች አሏትና የዶላር እጥረት፣ የውጭ currency እጥረት ብዙ የላትም፣ ችግር የለባትም። ሌሎች ሀገራት ላይ ግን ከፍተኛ ነው። ዚምባብዌ ላይ እናስታውሳለን፣ በማዳበሪያ ብር ጭነው ሂደው ቡና ሲጠጡ ምናምን እናስታውሳለን። እና ይሄ ሁሉ አይነት ነገር ነው ወደዛ እንዲገባ። የመንግስት ሰራተኛ በሚከፈለው ደሞዝ ለቤት ኪራይ ከከፈለ መብላት አይችልም፣ ለምግብ ካዋለው ቤት ኪራይ መክፈል አይችልም። እንዲህ አይነት አጣብቂኝ ውስጥ ያስገቡት ሆን ብለው ነው። ምክንያቱም እናስታውሳለን፣ አዲስ አበባ ውድ ከሆነባችሁ ከአዲስ አበባ እየወጣችሁ ኑሩ ተብሏል። አብይ አህመድ መግለጫ ሰጥቷል። እንጀራ በወጥ ከተወደደባችሁ ዳቦ በሙዝ ብሉ ተብሏል። የተያያዙ ነገሮች ናቸው። ዝም ብሎ በአጋጣሚ የተፈጠረ ነገር አይደለም። እና ምንድነው ይሄ ሁሉ ለምንድነው የሚደረገው? በፈራረሰች ኢትዮጵያ ውስጥ ኦሮሚያን እንገነባለን ነው። መጀመሪያ ማፍረስ አለብን። ታሪካዊ መሰረቶችን ማጥፋት አለብን። ኢትዮጵያውያንን አስተሳስረው የያዙ ገመዶችን መበጣጠስ አለብን። ከዛ በኋላ ኢኮኖሚውን ቀውስ ውስጥ ስንከተው ህዝቡ ይጠፋል፣ ተርቦ ይሞታል፣ ታንቆ ይሞታል፣ በብስጭት በሽተኛ ይሆናል። በዛ በፈረሰች ውስጥ ኢትዮጵያን እንገነባለን የሚለው አካል ነው። እና ይሄ አሁን የተደረገበት የተመን አካሄድ ለማጭበርበር የተመቸ ነው። ለውጭ አጭበርባሪዎች፣ ለዓለም አቀፍ corporate company ዎች እንደፈለጉ manipulate ለማድረግ ይሄ monetary system ኡ የተመቸ ነው ማለት ነው። ሁለተኛ ይሄን monetary system ከዚህ በኋላ በድጎማ ላስተካክለው ምናምን ለማለት በጣም ውድ ነው፣ ማድረግ አይቻልም። ብሩ ነገ በአመት ውስጥ $1 3000 ወይንም 2000 የማይገባበት ምክንያት የለም። ማወቅ አይቻልም፣ መተንበይ አይቻልም። ምክንያቱም አንደኛ ሙሉ ለሙሉ የብሩ demand ሲጨምር ነው የብሩ ጥንካሬ የሚጨምረው። የብሩ demand የሚጨምረው ደግሞ ኢትዮጵያ ብዙ ኤክስፖርት ስታደርግ ነው፣ ወይንም ደግሞ import አቁማ በራሷ ላይ እያመረተች መሰረት ስታደርግ ነው። እና ይሄ ባልሆነበት ሁኔታ ላይ ሙሉ ለሙሉ ኢኮኖሚው ከጥቅም ውጭ በሆነበት ሁኔታ ላይ እንደዚህ አይነት ማስገባት ሀገሪቷን መሸጥ ነው፣ በቅኝ ግዛት መሸጥ ነው። ባለፈው ምንድነው ሀብታሙ ያወራነው ከ5 ሚሊዮን ብር በላይ ቤት ያላችሁ የብሩ አላላክና የብሩ የተገኘበት መንገድ ምክንያት ከሌለ ይወረሳል ነው የተባለው። አሁን ያ ቤት ሲወረስ በባንኮች ምክንያት ነበር። እኔ የታየኝ ያኔ ለምን ይሄን አሰቡት ብዬ ብዙ እያሰብኩ ነበርና ያንን ቤት ባንኮች ብር እንዲያበድሩ አድርገው ያንን ቤት ይወርሱታል። ከባንክ ብር ይበደራሉ። ከመንግስት ጋር የሚሰሩ የጥቅም ሸሪኮች ቤቶችን ከመንግስት ይገዛሉ። ባንኮች ባለዕዳ ይሆናሉ። ባንኮች በብዙ ቢሊዮን ዶላር የሚቆጠር ቤት ይዘው ሲከስሩ የውጭ ባንኮች ይመጡና እነዛን ባንኮች ይገዛሉ። ስለዚህ የኢትዮጵያውያን ሀብት ለውጭ ባንኮች ተሸጋገረ ማለት ነው። ስለዚህ አሁን ይሄ ውሳኔ ዶላሩ በዓለም አቀፍ ገበያ ላይ float አድርጎ ራሱ አቅሙ ብሩ በዓለም አቀፍ ይሄ floating exchange rate ውስጥ ገብቶ ራሱ system ኡ መንግስት ወይንም ብሔራዊ ባንክ ሳይሆን system ኡ ነው የመጠኑን exchange rate ኡን የመመንዘሪያ አቅሙን የሚወስነው system ኡ ነው እንጂ ገበያው ነው እንጂ ይሄ አቅርቦትና ፍላጎት ነው የብሩን መጠን ከዶላሩ ጋር የሚወስነው። የአቅርቦትና የፍላጎት ጉዳይ እንደተናገርኩት ነው። በዚህ መልክ ምን ቀጥሎ ምን ይመጣል? የውጭ corporate company ዎች ይገባሉ ማለት ነው። ምናልባት Walmart ቢገባ ሙሉ ኢትዮጵያ ውስጥ አብዛኛውን የሱቅ ባለቤት፣ የሱፐርማርኬት ባለቤት ነጋዴ ቅጥረኛ ወደ ቅጥረኝነት ይቀይረዋል ማለት ነው። ባንኮችን mega ባንኮች ይገባሉ፣ ሁሉንም ባንኮች ይገዟቸዋል። የኢትዮጵያውያን ሀብት ወደ ውጭ ወጣ፣ ተሸጠ ማለት ነው። በውጭ ቁጥጥር ውስጥ ወደቀ ማለት ነው። ይህ በጦርነት ተዋግተው በጣሊያን ጊዜ አድዋ ላይ የተሸነፉት ጣሊያኖች ወይም ደግሞ በ1930ዎቹ ላይ የተሸነፉት በሁለተኛው ዙር የተሸነፉት ጣሊያኖች ማድረግ ከሚችሉት በላይ አሳልፎ ሀገርን በህጋዊ መንገድ የተሸጠ ነው። የኦሮሙማ እንግዲህ ትልቁ ታሪክ ኢትዮጵያን በመሸጥ ቅኝ ግዛት በማስያዝ ማለት ነው። በዚህ ዘግናኝ በሆነ ወቅት፣ ዘግናኝ በሆነ አካሄድ፣ ዘግናኝ ጨካኝ በሆነ ውሳኔ ማለት ነው። እና አጠቃላይ ሀገራዊ ሁኔታው ኢትዮጵያ የተሸጠችበት ይሄ ውሳኔ እንግዲህ የአማራ ህልውና ትግል ፋኖ እያደረገ ያለው የአማራ ህልውና ትግል ህልውናውን ከታደገ በኋላ ኢትዮጵያን ማስቀጠል ይሄ የውስጥ ዓላማው ነው። ዝም ብሎ የማይነገር understood የሆነ በ common sense የሚታወቅ ነው። ኢትዮጵያን አያት ቅድመ አያቶቻችን የፈጠሩን ኢትዮጵያ ማስቀጠል ኃላፊነት ስላለብን መጀመሪያ አማራ ህልውናውን ካዳነ በኋላ ህልውናውን ማዳኑን ጠላቶቹን አሸንፎ ኢትዮጵያ እንደዚህ የሚሸጡትን አደረጃጀቶች አሸንፎ የፖለቲካ ስልጣኑን ለመጨበጥ 4 ኪሎን ከተቆጣጠረ በኋላ በስር ነቀል ለውጥ ሲያውጅ ከዛ በኋላ ኢትዮጵያን ለማስቀጠል ኢትዮጵያውያን ነገዶችን አብሮ በጋራ በአንድነት የጋራ መተዳደሪያ ህገ መንግስት በመመስረት በመገንባት በማበጀት ለሁሉም የምትመች የሁሉም የምትመች ህብረ ብሔራዊ ኢትዮጵያ በመገንባት የሚቀለበስ ነው እና ሀገራዊ ሁኔታው አሁን እየተሸጠች ነው ኢትዮጵያ። ከፋኖ ጋር መቆም፣ የፋኖን ትግል መደገፍ፣ ተላላኪዎችን እነዚህ በተለያየ አደረጃጀት 30 ዓመት 50 ዓመት ሙሉ የነበሩ አንዴ ግንቦት ሰባት አንዴ ሀፓ አንዴ ምናምን እያሉ ስሁት ቅጥረኞችን ወደ ጎን በማለት፣ ምክንያቱም በተደጋጋሚ ከሽፈዋል፣ በተደጋጋሚ ተፈትነው ወድቀዋል፣ በተደጋጋሚ ወንጀል ፈጽመዋል፣ በተደጋጋሚ ትውልድ አስጨርሰዋል፣ ትውልድ ጨርሰዋል እና እነዚህን ሁሉ በቃችሁ ዞር በሉ በማለት ለፋኖ ሁሉም ቀልቡን አማራ ብቻ ሳይሆን መላው ኢትዮጵያዊ ፋኖን አይዞህ በርታ ብሎ በአጭር ጊዜ 4 ኪሎ እንዲቆጣጠር በማድረግ ይሄ ሁሉ ቀውስ እንዲቆም፣ ብዙ ስር ሳይሰድና ከፍተኛ ውድመት ሳይፈጠር፣ አገር ሳይሸጥና ተቋማት በሙሉ ሀብት ሳይዞር ወደ ውጭ ሳይወጣ ፋኖ በአጭር ጊዜ 4 ኪሎ እንዲገባ ኢትዮጵያውያን በሙሉ የሚችሉትን ሁሉ ማድረግ አለባቸው። እነዚህ ወንጀለኞች ከዛ በኋላ የሚፈልጉትን ለምሳሌ እስክንድር ነጋ ድል ለዲሞክራሲ የሚለውን አስተሳሰብ ፋኖ አሸንፎ 4 ኪሎን ከተቆጣጠረ በኋላ ድርጅት አቁሞ ድርጅት መስርቶ ድል ለዲሞክራሲ የሚል ድርጅት መስርቶ መንቀሳቀስ፣ በፖለቲካው መሳተፍ፣ መወዳደር ይችላል ማለት ነው። ሌሎችም እንደዚሁ አማራ ጠል ሌሎችም የሚፈልጉትን ያኔ ፍትህ በትክክለኛ ምርጫም በትክክለኛ አደረጃጀትም በትክክለኛ የህዝብን ፍላጎትና ጥቅም የሀገርን ሉዓላዊነት መሰረት ባደረገ መልኩ በሚፈጸም ሰዓት ላይ ሁሉም መሆን ይችላል። አሁን ግን የአማራ ህልውና ሳይሆን ኢትዮጵያም እንደ ሀገር ስለተሸጠች እኔ ከሞትኩ ሰርዶ አይብቀል እንደምትለዋ የአህያዋ ተረት እንደዛ አድርገው ለመሄድ እየሰሩ ስለሆነ ይህም በጋራ ለማቆም ኢትዮጵያውያን በሙሉ መነሳት አለበት። መነሳት አለበት ብቻ ሳይሆን ለመነሳቱ ህልውና ያስገድደዋል እላለሁ። ሀብታሙ።
ከልብ አመሰግናለሁ አንተነህ። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለነበረን ቆይታ እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልህ።
እግዚአብሔር ይስጥልኝ ሀብታሙ፣ እኔም አመሰግናለሁ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።